በረሃብም ጊዜ በጥጋብም ጊዜ፣ በጦርነትም ጊዜ በሰላምም ጊዜ፣ በበሽታም ጊዜ በጤንነትም ጊዜ፣ በማግኘትም ጊዜ በማጣትም ጊዜ፣ በሞትም ጊዜ በሕይወትም ጊዜ፣ ደጋግ ሰዎች በበዙም ጊዜ ክፉ ሰዎችም በበዙ ጊዜ፣ በሁሉም ጊዜ እግዚአብሔር አለ። በሰላም ቦታም በሁከት ቦታም በጦርነት ቦታም በሰርግ ቦታም ቢሆን ለእግዚአብሔርና ለሰይጣን የምንመድበው ቦታ መኖር የለበትም ማለት ነው። እግዚአብሔር ያያል። የትም ቦታ በእግዚአብሔር እጅ ላይ ነኝ፣ በእግዚአብሔር እይታ ውስጥ ነን ብለን ማሰብ አለብን። በሱስ ብንጠቃ፣ በኃጢአት ብንያዝ፣ ልማድ ቢያስረን፣ ሰው ሆኖ የማይሰናከልና የማይወድቅ ሰው የለም። ከዚያ ግን ነፃ የሚያወጣው እግዚአብሔር ማሰብ ነው። እኛ በምናውቀው መንገድ አይደለም እግዚአብሔር ሰላም የሚያመጣው። ከምናውቀው ውጭ በሆነ መንገድ እግዚአብሔር ሰላምን ያመጣል። ሲገድልም አዝኖልን ነው፣ ሲያድንንም አዝኖልን ነው። መሬት ሲሰጠንም አዝኖልን ነው፣ ሲያሰድደንም አዝኖልን ነው። ቤት ሲያፈርስም አዝኖልን ነው፣ ቤት ሲሰጠንም አዝኖልን ነው። እግዚአብሔር የሚያመጣቸውን ነገሮች ዝም ብለን የምንቀበላቸው ሰማይ አይታረስ ንጉሥ አይከሰስ እንደሚባለው እግዚአብሔርን ብከራከር የባሰ መከራ ያገኘናል ብለን በአቅመ ቢስነት አይደለም። እግዚአብሔር የሚያመጣው ነገር በትክክል መልካም ስለሆነ ነው። እግዚአብሔር መከራከር ይቻላል፣ በእውነት ማለት ነው። መከራከር ይቻላል። እማንከራከረው እግዚአብሔር ብንከራከረው ለምንድን ነው የምትከራከሩ ብሎ እንዳይፈርድብን እንደ ክፉ ሰው ፈርተ ነው አይደለም። እግዚአብሔር ወቀሳችሁ ብሎ ፈርዶ ያውቅ። አቅም ያለው ሰው እግዚአብሔር መከራከር ይችላል። ለምንድን ነው እንዲህ የምታደርገው ብሎ ያስረዳናል። በእውነቱ ማለት ነው። እግዚአብሔር እንዲሁ ከዚህ ሁሉ ነገር እንትና እንትና ልቅም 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 አድርጎ እንዲሁ ጨርሶ አገር ሰላም ብትሆንበት እንላለን እኮ ሁላችንም ከትልቅ እስከ ትንሽ በዚህ ሀሳብ የማይፈተን እኮ የለም። እግዚአብሔር ክፉ ሰዎችን እንዲያጠፋ አንለምነውም። ቢቻል ልብ እንዲሰጣቸው እንለምነዋለን። ሁለተኛ ደግሞ ክፋታቸው እኛን ምንም ማድረግ የማይችል እንዲሆን እግዚአብሔር እንዲያደርገው እንለምነዋለን። ደግሞ ያን ያደርጋል። ክፉ ሰዎች በመኖራቸው አትፍሩ፣ አትጨነቁ። እግዚአብሔር በግን ቀበሮ እንዳይበላት ይጠብቃል እንጂ እግዚአብሔር ቀበሮን በማጥፋት ጊዜ አያባክንም። አትፍሩ። ክፉ ሰው ለምን 1000 ሆኖ አይፈለፈልም? እግዚአብሔር እግዚአብሔር ነው። እንዲያውም እግዚአብሔር ጠላት እያለ ክፉ ሰዎች እያሉ ማኖሩ ድንቅ እንዲሰኝ ነው። ክፉ ሰዎችን ዕድሜ የሚሰጣቸው ተንኮላቸው ጫፍ እስከሚደርስ ድረስ ዝም እንደሚላቸው ማወቅ አለባቸው። እግዚአብሔር ደግሞ መጨረሻ ላይ እንደሚመጣ ማወቅ አለባቸው። የሰይጣን አንዱ ማስፈራሪያው ምን እንደሆነ ታውቃላችሁ? ለክፉ ሰዎች ከፍታ መጨመር ነው። እየገደሉ ሹመት ይጨምርላቸዋል። እያጠፉ ሀብት ይጨምርላቸዋል። እየገደሉ ተከታይ ያፈራላቸዋል። ከዚያ ምን እንላለን? ጎበዝ ልናልቅ ነው፣ እነገሌ እኮ እንዲሆኑ፣ አሁን ደግሞ ጭራሽ እንዲሆኑ ማለት እንጀምራለን ማለት ነው። ግን ክፉ ሰዎች ሳይመለሱ ከፍታቸው ከጨመረ እርግጠኛ ሁኜ በአምላኬ ስም የምናገረው ጥፋታቸው መቃረቡን ነው የሚያመለክተው። ሰው ሳይመለስ ንስሐ ሳይገባ በእግዚአብሔር ሳያምን ከፍታው ከጨመረ ውድቀቱ ተቃርቧል ማለት ነው። ከፍ ብሎ የወደቀ ሰው አይጠገንም እያልኳችሁ ላይጠገን የሚሰበር ሰው ነው የሚሆነው። በክፉ ሰዎች መጨመር፣ በክፋት መብዛት አትሸበሩ። እግዚአብሔር በምድር ላይ የሚጠላው ነገር ቢኖር ሲጠረጥሩት ነው። እንኳን እግዚአብሔር ሰው ሲጠረጥሩት ይወዳል። እግዚአብሔር ጥሎናል መሰል፣ እግዚአብሔር ረድኤቱን አርቋል መሰል፣ ልንጠፋ ነው መሰል ሲሉት እግዚአብሔር አይወድም በእውነቱ ማለት ነው። በእግዚአብሔር መታመን ማለት እሱ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን ስሙ ለዘላለም የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲት አምላክ እግዚአብሔርን የወለደችልን ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት ቅዱስ መስቀሉ ቅዱሳን መላእክት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ?
እንደምን አመሻችሁ። ኃጢአታችን ይቅር ብሎ በቅዱስ ቦታው የሰበሰበን አምላካችን ስሙ የተመሰገነ ይሁን። ለቅዱሳን እለ ውስተ ምድር ተሰብሐ ኩሉ ስምረትከ በላዕሌሆሙ። በምድር ባሉ ቅዱሳን ፈቃድህ ተመሰገነ፣ ተከበረ፣ ተገለጠ ተብሎ ይተረጎማል። በምድር ላይ ባሉ ቅዱሳን ፈቃድህ ተገለጠ። ያኛው ግን እናንተ የምታነቡት አማርኛው መጽሐፍም ቅዱስ በምድር ባሉ ቅዱሳን ፈቃድህ በእነሱ ላይ ነው ይላል። አንድ ነው። በምድር ላይ ባሉ ቅዱሳን ፈቃድህ ተገለጠ። መዝሙር 15 ቁጥር 3 ላይ ይሄ መዝሙር መዝሙር 15 በይንተርሱ ነው። ከቅዱስ ዳዊት ካርስቶቹ አንዱ በይንተርሱ ነው። ስለ ራሱ ማለት ነው። ስለ ራሱ ከሚመደቡት መዝሙራት ውስጥ ገብቶ ይመደባል ማለት ነው። መቼ ነው የዘመረው ሲባል በሳኦል ጊዜ ነው የዘመረው። በሳኦል ጊዜ ዘምሮታል። ሲጀምር እንዲህ ብሎ ይጀምራል። ዕቀበኒ እግዚኦ እስመ ኪያከ ተወከልኩ፣ አቤቱ ባንተ ታምኛለሁና ጠብቀኝ። እብሎ ለእግዚአብሔር እግዚእየ አንተ፣ እግዚአብሔርንም አንተ ጌታዬ ነህ እለዋለሁ ይላል። እግዚአብሔርን አንተ ጌታዬ ነህ እለዋለሁ፣ አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አንተ ጌታዬ ነህ እለዋለሁ። እንግዲህ ቅዱስ ዳዊት እግዚአብሔርን ባንተ ታምኛለሁና ጠብቀኝ ብሎ ለምኖታል። እና በእግዚአብሔር መታመን ማለት ምን ማለት ነው ነው መጀመሪያ የምናየው። በእግዚአብሔር መታመን ምን ማለት ነው? በእግዚአብሔር መታመን የሚባለው ሶስት መሰረታዊ ነገሮችን ያካተተ ነው። የመጀመሪያው እግዚአብሔር እንዳለ ማመን፣ እግዚአብሔር መኖሩን መቀበል፣ በሙሉ ልብ ማመን። ይሄ ነው በእግዚአብሔር መታመን የሚባለው። እግዚአብሔር አለ። ይሄ ፍጥረትን ተመልክቶ ሲሆን ሌላውን ጭምር ፍጥረት ተመልክቶ፣ ካልሆነ ደግሞ ራስንም ተመልክቶ እግዚአብሔር አለ ብሎ መታመን ይገባል። የተፈጠረው ፍጥረት ሁሉ እግዚአብሔር መኖሩን ይመሰክራል። በአኗኗሩም ይመሰክራል። በአሰራሩ በአፈጣጠሩ የሚመሰክርም አለ እግዚአብሔር መኖሩን። ሌሎች ደግሞ በህብረ መልካቸው ተስማምተው በመኖራቸው እግዚአብሔር መኖሩን የሚመሰክሩ አሉ። ለምሳሌ አሁን ውሃ እና ነፋስ ጠላቶች ናቸው። ውሃና እሳት፣ እሳትና ነፋስ ጠላቶች ናቸው። እነዚህ ተስማምተው በዓለም ላይ መኖራቸው አንድ ፈጣሪ መኖሩን ያስረዳል ይላሉ እነ ቅዱስ አትናቴዎስ። ብዙ የከብት ጭራ ተስማምቶ በአንድ የመሰንቆ ቃኝታ ሲመጣ አንድ ድምፅ ይሰጣል። የመሰንቆው ጭራ በጣም ብዙ ነው፣ ግን ከሚቃኘው ሰው አንድነት የተነሳ አንድ ድምፅ ይሰጣል። ይህ ዓለም እንደ መሰንቆ ጭራ ነው። ታዲያ ይሄ የመሰንቆው ብዙ ጭራ ሲሆን ተስማምቶ አንድ ድምፅ እንደሰጠ ዓለም ብዙ አይነት ተፈጥሮ እያለው በስምምነት መኖሩ መሰንቆን የሚቃኝ አንድ ፈጣሪ እንዳለ ያስረዳል። መሰንቆው ይህ ዓለም ነው ጠቅላላው፣ የሚቃኘው እግዚአብሔር ነው። ሰው ከሰው ስለተጣላ ፍጥረት ስምምነት የለውም አይባልም። ክፋትን የሚያመጡትና አለመስማማትን የሚወልዱት አይምሮ ያላቸው ፍጥረታት ብቻ ናቸው። አይምሮ የሌላቸው ፍጥረታት ተስማምተው ነው የሚኖሩ። አይምሮ ካላቸው ፍጥረታት መካከል ሌላ የለም፣ ሁለት ናቸው፣ ሰውና መላእክት ነው። ስለዚህ ከመላእክት የተሰናከሉትና ከሰው የተሰናከሉት ነፃ ፈቃዳቸውንና አእምሮ ጠባያቸውን ተጠቅመው በዓለም ላይ መሰናከልን ያመጣሉ፣ አለመስማማትን ያመጣሉ። እነዚህ ወደው ያደረጉት ነው እንጂ ፍጥረት እንዳይስማማ እግዚአብሔር አድርጎ በመፍጠሩ ምክንያት የመጣ አይደለም ማለት ነው። ስለዚህ ፍጥረታት ተስማምተው በመኖራቸው አንድ እግዚአብሔር አለ የሚያሰኘው አእምሮ ያላቸው ሰዎች ፈቃዳቸውና አእምሯቸውን ተጠቅመው በሚያመጡት ሁከት ሳይሆን የማያስቡ ፍጥረታት አንዱ በአንዱ ላይ ሳይነሳ 21ዱም ፍጥረታት ተስማምተው ይኖራሉ። እግዚአብሔር የፈጠረው ፍጥረት 22 እና 22ኛው ሰው ነው። 21ዱ የሚባሉት በየወገኑ በየወገኑ ተቆጥሮ ማለት ነው። ለምሳሌ እጽዋት በየወገናቸው ይቆጠራሉ፣ እንስሳት በየወገናቸው ይቆጠራሉ፣ ሁሉም በየወገኑ ይቆጠራል ማለት ነው። ስለዚህ የፍጥረታት ተስማምቶ መኖር የሚባለው እነዚህ የተሰጣቸውን ግብረ ጠባይ አያፋልሱም። ሁሉም ፍጥረት ከተሰጠው ጊዛን ብዝሂ ወተፋዝሂ ስፍሂ ወተሳፍሂ ወኢትታደዊ ሞሰንኪ ብሎ እግዚአብሔር ያዘዘው እስከ መጠንሽ ድረስ ስፊ፣ እስከ ልክሽ ድረስ ብዢ ተባዢ፣ ከዚህ በላይ ግን አትለፊ ብሎ እሳትንም ውሃንም ለክቶ እግዚአብሔር ሰጥቷቸዋል። እሳትንም ነፋስንም መሬትንም፣ መሬት ከመጠኗ አትጨምርም፣ ጠፈርም ከመጠኑ አይጨምርም፣ ውሃም ከመጠኑ አይጨምርም፣ ሌላውን ፍጥረት ከመጠኑ አይጨምርም። ከተሰጠው የሰዓት ገደብም የሚወጣ የለም። ለምሳሌ ሌሊት የአራዊት መሰማሪያ ነው። አራዊት ለሌሊት የተፈጠሩ አራዊት ቀን አይወጡ፣ ቀን አይታዩም። የሰው ልጅ ካልከፋቸውና ካልገፋቸውና ተፈጥሮ ካላስገደዳቸው በቀር ማለት ነው። ስለዚህ ፍጥረታት ተስማምተው በመኖራቸው እግዚአብሔር መኖሩን፣ ሐዘንና ደስታ በመፈራረቃቸው፣ ለክፉ ሰዎችም ሆነ ለመልካም ሰዎች ገደብ መኖሩ፣ ፍጥረት የሚገታበትና አቅም የሚያንሰው ነገር መኖሩ። ለምሳሌ ሰው አለመደሰት አይችልም። ሰው አለማዘን አይችልም። ሰው አለማዘን እንደማይችል አለመደሰት አይችልም። የሰው ልጅ አለመታመም አይችልም። በእውነት ማለት ነው። ለተወሰነ ጊዜ ሳይታመም ይቆያል እንጂ አለመታመም አይችልም። ሰው አለመሞት አይችልም። ሰው አለመተንፈስ አይችልም። ካልታመመ ወዶ አልተነፍስም ቢል ይሞታል። መተንፈስ የግድ የሚያስፈልግ ይሆናል ማለት ነው። ስለዚህ ሰው ከአቅሙ በላይ የሆኑ ነገሮች በሙሉ ከሱ በላይ የሆነ እሱን የፈጠረ ገዢ እንዳለበት ያስረዳል ማለት ነው። እና የሰዎች አቅመ ቢስነት፣ መሞት፣ ውስንነት፣ ሐዘንና ደስታ፣ ሕማም፣ ችግር፣ እነዚህ ሁሉ ስዕን፣ እነዚህ ሁሉ ነገሮች ፍርሃት እግዚአብሔር መኖሩን የሚያስረዱ ናቸው። የምንፈራው ሲኦል ስላለ ነው። ደስ የሚለን ገነት ስላለች ነው። ነፍስ ውስጡን ታውቃለች። ሕሊና የኋላውን ነገር ያውቃል። ሰው በልቶ ጠጥቶ ለብሶ ተሹሞ አግብቶ ወልዶ ሀብት ንብረት አከማችቶ በዘመድ ከብሮ ቤት ሰርቶ ተመችቶት እያለ ድንገት ቀንም ሆነ ሌሊት ሐዘን ብልጭ ይልበታል። ይህ ሐዘን ሲኦል መኖሩን ሕሊናው እየጠቆመበት ነው የሚያዝነው። ሰው ሲኦል ባይኖር ባላዘነ፣ ሰው ገነት ባትኖር ደስ ባላለው ነበረ። ስለዚህ ይሄ ሁሉ ነገር እግዚአብሔር እንዳለ ያስረዳል። ባጭሩ ግን የዚህ ሁሉ ማጠቃለያ ሁላችንም እያንዳንዱ ነገር አገልግሎቱን የሚፈጽምበት ጊዜ አለ። ዛፍ የሚነቀልበት ጊዜ አለ። ውሃ የሚደርቅበት ጊዜ አለ። ዝናብ የሚታጣበት ጊዜ አለ። እንጨት የሚሰበርበት ጊዜ አለ። አራዊት የሚሞቱበት ጊዜ አለ። ሰው የሚሞትበት ጊዜ አለ። ስራ መሆናችን ስራ ጸንቶ አይኖርም። እስከ ዘላለም ጸንቶ የሚኖረው ያልተሰራና ዘላለማዊ ነገር ነው። ስለዚህ መጥፋታችን ስራ መሆናችንን ያሳያል። ስራ መኖሩ ደግሞ ሰሪ መኖሩን ያሳያል ማለት ነው። ስለዚህ ስራ የተፈጠረው ፍጥረት ስራ መሆኑን አይቶ እግዚአብሔር መኖሩን በዚህ መረዳት ይቻላል። ለክፉ ሰዎችም ቅድም እንዳልኩት ክፉ ሰዎች በቀል ማግኘታቸው፣ ፍርድ ማግኘታቸው፣ ቅን ሰዎች ደግሞ የቅንነታቸውን ዋጋ ማግኘታቸው፣ በእነሱ ጊዜ ባያገኙት በልጆቻቸው ያገኙታል። ቅኖችም ሆነ ጠማሞችም ሆነ ጠማሞችም የጥመታቸውን ዋጋ ኋላ የዘሩትን ያጭዳሉ። ሲያጭዱ በዓይናችን እንመለከታለን። ቅኖችም የቅንነታቸውን ዋጋ ሲያጭዱ በዓይናችን እንመለከታለን። ይህ ፈታሂ በጽድቅ ኮናኒ በርትዕ የሆነ እግዚአብሔር እውነተኛ ዳኛ ስላለ ነው። ስለዚህ እግዚአብሔር አለ ብሎ ለልብ መንገር፣ ያንን በሙሉ ልብ መቀበል ሃይማኖት ይባላል፣ ወይም በእግዚአብሔር መታመን ይባላል። እግዚአብሔርን ደግሞ አለ የምንለው በጊዜ በቦታ ሳንወሰን ነው። መቼም ቢሆን እግዚአብሔር አለ ማለት የትም ቢሆን እግዚአብሔር አለ ማለት ይገባል። መቼም የምንለው በረሃብም ጊዜ፣ በጥጋብም ጊዜ፣ በጦርነትም ጊዜ፣ በሰላምም ጊዜ፣ በበሽታም ጊዜ፣ በጤንነትም ጊዜ፣ በማግኘትም ጊዜ፣ በማጣትም ጊዜ፣ በሞትም ጊዜ፣ በሕይወትም ጊዜ፣ ደጋግ ሰዎች በበዙም ጊዜ፣ ክፉ ሰዎችም በበዙ ጊዜ፣ በሁሉም ጊዜ እግዚአብሔር አለ ብሎ ማመን በእግዚአብሔር መታመን ይባላል። መልካም ወቅት ሲሆን እግዚአብሔር አለ፣ ክፉ ወቅት ሲሆን እግዚአብሔር የለም ማለትን በእግዚአብሔር አለመታመንን ያሳያል ማለት ነው። እሱን ነው የሚያሳየው ማለት ነው። ስለዚህ የትም ቢሆን እግዚአብሔር አለ ማለት በሰላም ቦታም በሁከት ቦታም በጦርነት ቦታም በሰርግ ቦታም ቢሆን፣ አንዳንድ ሰው ለምሳሌ ቤተክርስቲያን እግዚአብሔርን ያስበዋል። ሰርግ ቤት ውስጥ እግዚአብሔር የሌለ እስከሚመስል ድረስ ነው አይደለም እንዲህ ሰው ሁኔታውን የሚለውጠው ማለት ነው። እግዚአብሔር በምድር ላይ እንደማይመለክ አድርጎ እኮ ነው ሰው የሚዘፍነው አይደለም እንዴ? እግዚአብሔር እንደማይመለክ እንደሌለ ለዚች ምድር ዳኛ እንደሌላት አድርጎ ነው ሰው ሲዘፍን፣ ሲበላ፣ ሲጠጣ፣ ሰው ሲያማ እግዚአብሔር መኖሩ እስከማይታወቅ ድረስ ነው። እና እግዚአብሔር የትም ቦታ መኖሩን ማመን ይገባል። ሕሊና ያን ነው መቀበል ያለበት በእውነቱ ማለት ነው። በቦታ ሳንወስን እግዚአብሔር ማመን። እግዚአብሔር ለእግዚአብሔር የተከፈለ ቦታና ለሰይጣን የተከፈለ ቦታ የለም። ይሄ ቦታ የሰይጣን ስለሆነ ክፉ እንድንናገር የተፈቀደበት ቦታ ወይም ክፉ እንድንሰራ ለሰይጣን ተላልፎ የተሰጠ ቦታ የለም። የትኛውም ቦታ የእግዚአብሔር ነው እና ለእግዚአብሔርና ለሰይጣን የምንመድበው ቦታ መኖር የለበትም ማለት ነው። ያን ነው እግዚአብሔርን መታመን ተብሎ የተነገረው እሱ ነው። እግዚአብሔር መኖር፣ እግዚአብሔር ያያል። የትም ቦታ በእግዚአብሔር እጅ ላይ ነኝ። የትም ቦታ አንዳንድ መስሪያ ቤት ስትሄዱ ምን ይባላል መሰላችሁ? መስሪያ ቤቱ በተለይ ፎቅ ምናምን ከሆነ ስትወጡ ወደ አዲስ አበባ እንደዚህ ጎንደርም ሊኖር ይችላል። መስሪያ ቤት ሄጄ ስለማላውቅ ነው። እና ምን ይላል? በካሜራ እይታ ውስጥ ነዎት ይላል። አይደለም እንዴ? ምን ማለት ነው እንደዚያ ማለት? በካሜራ እይታ ውስጥ ነዎት ማለት እሰርቃለሁ እንዳይሉ ነው። አንድ ዕቃ ቢያነሱ ዋ ይኸው እየታዩ ነው ማለት ነው። ስለዚህ ማለት ነው አሁን ሰው እንደዚያ ብሎ ሲያስብ አንዲት ነገር አይነካም ማለት ነው። እግዚአብሔር ግን የካሜራ ያህል እንኳን አልፈራ ብሏል። እዚያች ቦታ ካሜራ ስለምንፈራ አሁን ደግሞ በጣም አንዳንድ ዘመናዊ ሆቴሎች ደግሞ ምን መግጠም ጀምረዋል? አልጋው ቤት ውስጥ ካሜራ አለ አልጋው። ስለዚህ reception ላይ ያሉ ባለሙያዎች ሰው የተኛውን ሰውዬ እያዩት ነው ማለት ነው። ወደ ግራ ዘወር ስትሉ ካሜራው ብልጭ ይላል። እንግዲህ ተመልከቱ፣ ወደ ቀኝም ስትዞሩ ብልጭ ይላል። ስለዚህ ካሜራ እይታ ነኝ ብለህ ተጠንቅቀህ ተኛ፣ ተጠንቅቀህ ውጣ። በጣም የሚያሳፍረው ደግሞ አንዳንድ በውጭ ሀገር የሚኖሩ ሆቴሎች ደግሞ መጸዳጃ ቤት ውስጥ ሁሉ ካሜራ ይገጥማሉ ማለት ነው። ይሄ በጣም ነውር ነው በእውነቱ ማለት ነው። ጭራሽ ሰውን እንዳይኖር ማድረግ ነው። እንደዚህ ስለሚሆን ሰው ከዚያ ተጠንቅቆ ነው የሚወጣው። ሲሄድ ሲራመድ ዕቃ እንዳይረሳ። አሁን ደግሞ ምን ያደርጋሉ? በዚያ ካሜራ ውስጥ ከመታየቱ የተነሳ አንዳንድ የቤት በሮች ደግሞ ሰውየው ዕቃ ሲረሳ መጮህ ይጀምረዋል። አሁን ማለት ነው የሚጮህ ዕቃ ረስተሃል ብለው የሚጮህ ማለት ነው። ስለዚህ በዚያ ቴክኖሎጂ ውስጥ መኖራችን ስለምናይ አሁን እያንዳንዱ ሰው ተጠንቅቆ ነው። ከዚያ በላይ በእግዚአብሔር እይታ ውስጥ ነን ብለን ማሰብ አለብን። እስኪ ሁላችሁ በእግዚአብሔር እይታ ውስጥ ነን በሉ። ስንተኛም፣ ስንበላም፣ ስንናገርም፣ ስንመክርም፣ ስንመከርም፣ ሰውን ስንተችም፣ ምንም ነገር ስናደርግ በእግዚአብሔር እይታ ውስጥ ነኝ ብለን ማመን አለብን። በእውነቱ ማለት እንዲያ ካለ ሰው በደሉን መቀነስ ይችላል። ምንም ነገር ቢሆን በሱስ ብንጠቃ፣ በኃጢአት ብንያዝ፣ ልማድ ቢያስረን ከዚህ ሁሉ ነገር ነፃ ሊያወጣን ሰው ሆኖ የማይሰናከልና የማይወድቅ ሰው የለም። ከዚያ ግን ነፃ የሚያወጣው እግዚአብሔርን ማሰብ ነው። እግዚአብሔርን መኖሩን ስናስብ፣ እግዚአብሔር ሲታየን ያን ጊዜ ነፃ እንወጣለን። ሁሉም እግዚአብሔር እያየኝ እንዴት ይሄን ነገር እንሰራለሁ ብለን ነፃ መውጣት እንችላለን። እና በእግዚአብሔር መታመን ማለት እንደዚህ ነው። ሁለተኛው ደግሞ የእግዚአብሔርን ችሎታውን ማመን፣ የእግዚአብሔርን ችሎታውን ማመን፣ የእግዚአብሔር ችሎታ፣ የእግዚአብሔር መታመን የሚባለው አሁን መኖሩን ነው ብያቸዋለሁ ቅድም። ከዚያ ደግሞ ያ ያለው እግዚአብሔር ሁሉን እንደሚችል ማመን ነው። እኛ በሰው ሰውኛው አስምረን ያስቀመጥናቸው መስመሮች አሉ። እንዲህ ከሆነ እንዲህ ይሆናል፣ እንዲህ ከሆነ እንዲህ ይሆናል፣ እንዲህ ከሆነ እንዲህ ይሆናል፣ እንዲህ ከሆነ እንዲህ ይሆናል ብሎ ተፈጥሮ ያስቀመጠልንና እውቀት የሚነግረን ነገር አለ። እግዚአብሔር ግን ከዚያ እውቀት ውጭ በሆነ መንገድ ሊሰራ እንደሚችል ማወቅ አለብን ማለት ነው። ቆይ ለምሳሌ እግዚአብሔር እየሰማችሁ ነው አይደለም? እየሰማችሁ ነው አይደለም? አሁን አንድ በጣም አገር የሚበጠብጥ አንድ ሰውዬ አለ። ሰው ሁሉ የሰውዬ ካልሞተ ሰላም አያናገኝም የሚለው ሰው አለ እንበል ነው እንግዲህ፣ አለ አላልኳችሁም፣ ምሳሌ ነው። እንደዚህ አይነት ሰው ቢኖር ለምሳሌ እግዚአብሔር ያንን ሰውዬ ገድሎ ሰላም ማምጣት ይችላል አይችልም? በሉ እንጂ። በጣም ግሩም። ያንን ሰውዬ ገድሎ ሰላም ማምጣት ይችላል አይችልም? ምንም ምንም ነገር ያን ሰውዬ የምንዋጋበት ሰራዊት ባይኖር፣ ምንም ዳኛ ባይኖር፣ ኃይል ባይኖር ተዋግቶ ሰላም ማምጣት ይችላል አይችልም? ይሄ የምናውቀው ነው። አሁን ሌላ የማናውቀው የእግዚአብሔር አሰራር ልነግራችሁ ነው። እግዚአብሔር ያን ክፉ ሰውዬ ለውጦ ሰላም ማምጣት ይችላል አይችልም? እንደሱ ነው በእግዚአብሔር መታመን ማለት ነው። ያን ክፉ ሰውዬ ለምሳሌ በዘመነ ሰማዕታት ተመልከቱ። በዘመነ ሰማዕታት ሰማዕታትን ሁሉ ሲገድል የነበረ አንድ ሰውዬ ነበር። እሱ ያላሰቃየው ሰው የለም በእውነቱ ማለት ነው። አርያኖስ ነው የሚባለው። የአርያኖስን እጅ ያልቀመሰ ሰማዕት የለም። በ40ው ዘመን ያለቁ ክርስቲያኖች ሁሉ በእሱ እጅ የተሰቃዩ ናቸው። ስለዚህ አርያኖስ የድሮ ክርስቲያኖች እንደሚያደርጉት አርያኖስ በየት ሀገር ነው ያለ ወደዚያ ይሄዳሉ። አርያኖስ ባለበት አክሊል አለ። ምክንያቱም አርያኖስ ሲገል እግዚአብሔር አክሊል ያቀዳጃል። ከዚያ በኋላ መጨረሻ ላይ ብሎ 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 እግዚአብሔር ቤተ ክርስቲያንን ሊያሳርፋት ሲፈልግ ምንድን ነው ያደረገ መሰላችሁ? ለሰዎቹ ከሚወረውረው ሰይፍ መካከል ተፈንጥሮ ለሱ ዓይኑን እንዲያጠፋው ይሆናል። በሱ ሲያዝን አንድ ሰው ምን አለው? ከነዚህ አንተ ከምታፈሰው ደም ዓይንህን ብትቀባ ትድናለህ አለው። ከዚያ በኋላ እሱ ደግሞ ምን ታደረገ? ራሱ በእጁ ካፈሰሰው ደም በእጁ አንስቶ ዓይኑን ቀባ፣ ዓይኑ በራለት። እነዚያን ሁሉ ክርስቲያኖች ሲገድል የነበረው አርያኖስ መልሶ ተመልሶ እኔም በክርስቶስ አምኛለሁ ብሎ ሰማዕት ሆነ። እግዚአብሔር ከዚያ በኋላ እሱም በሰማዕትነት አረፈ። ቤተ ክርስቲያን ከምታከብራቸው ሰማዕታት አንዱ አርያኖስ ነው። ከዚያ በኋላ የእሱ ነገስታትም እነሱን የሾሙት ሌሎቹ ነገስታት ደግሞ ማሰቃየትን ሰለቹ፣ እነሱም ጠፉ። በቅዱስ ጊዮርጊስ አማካይነት ሰባው ነገስታትም ጠፉ፣ ቤተክርስቲያንም አረፈች ማለት ነው። እና እግዚአብሔር የማይመለሱትን አርያኖስን ክርስቲያን በማድረግ ዱዲያኖስ ደግሞ እንደማይመለስ ቅዱስ ጊዮርጊስ 7 ዓመት መክሮት የማይሰማ ደንዳና ስለነበረ ከሰማይ እሳት አውጥቶ በማስበላት እግዚአብሔር አሰራሩን በዚህ መልኩ ያከናውናል። በጊዜው ክርስቲያኖች የሚዋጉበት ኃይል አልነበራቸውም፣ ሰራዊት አልነበራቸውም። እነሱም አልቀው በጣም ጥቂቶች ነበሩ። እግዚአብሔር ግን ማሳረፍ በወደደ ጊዜ ሌሎቹ አክሊል ተቀብለው ጨረሱ። አሁን የተረፈው ክርስቲያን ፈሪና መከራን መቋቋም የማይችል ስለሆነ እግዚአብሔር የሰማዕትነት ዘመኑ እንዲቀጥል አልፈለገም። አሁን የሚቀረው ክርስቲያን ፈርቶ የሚክድ እንደሆነ ስለተገነዘበ አንዱን ክርስቲያን አድርጎ አስተካከለ። የማይመለሰውን ደግሞ ገደለና እግዚአብሔር አጠፋው ማለት ነው። የእግዚአብሔር አሰራሩ አይምሮን የሚያልፍ ነው። የእግዚአብሔር ከሃሊነቱ እኛ በምናውቀው መንገድ አይደለም እግዚአብሔር ሰላም የሚያመጣው፣ ከምናውቀው ውጭ በሆነ መንገድ እግዚአብሔር ሰላምን ያመጣል። ስለዚህ ክፉ ሰዎች ሲሞቱም ሲኖሩም እግዚአብሔር ሰላም ያመጣል። በሉ ሲሞቱም ሲኖሩም በሉ ምን ያደርጋል? እግዚአብሔር ሰላም ያመጣል። የማይመለሱትን ገሎ የሚመለሱትን መልሶ እግዚአብሔር ሰላም ያመጣል። እና የእግዚአብሔር መግቦት አይመረመርም የሚባለው ከዚህ የተነሳ ነው። ለምሳሌ በመጽሐፈ መነኮሳት እንደተገለጠው እግዚአብሔር አሰራሩ ተመልከቱ። አሁን እናንተ በጣም መቅረት የማትፈልጉት ለምሳሌ በመሬት ተካሳችሁ ሊሆን ይችላል። በመሬት ተካሳችሁ ከዚያ ቀጠሮ መድረስ ልትፈልጉ ትችላላችሁ። ከዚያ ቀጠሮ ያ ፋይል ወይም ሙግት እንዲያልፋችሁ ላትፈልጉ ይሆናል። ወደዚያ እየሄዳችሁ እያለ እግዚአብሔር መንገድ ላይ ሁለት ወንበዴዎች ሊገሏችሁ የሚጠብቁ ቢሆን ከዚያ በኋላ እግዚአብሔር ምን ያደርጋል? መንገድ ላይ እሾህ እንዲወጋችሁ ያደርጋል። እሾህ ወግቷችሁ ቆስላችሁ ሰዎች ተሸክመው ወደ ቤታቸው እንዲመልሷችሁ ያደርጋል። እግዚአብሔር ምን አድርግ? አይ ፈጣሪ ለምኜህ ነበረ እኮ፣ መንገዴን አቅናልኝ ብዬ ነበር፣ ጉዳይን አሳካልኝ ብዬ፣ እንዴት ዛሬ ቤተ ክርስቲያን ሄጄ ነበር እኮ፣ ዳዊት ደግሜ ያለው ጸሎት አላቋረጥኩም፣ እንዴት መንገዴ ሳይሳካ ቀረ ብለን ልናዝን እንችላለን። እግዚአብሔር ግን ምን ያደርጋል? እነዚያ ሰዎች እንደሚጠብቁን ስለሚያውቅ እንዳንሞት በትንሽ መከራ ከብዙ መከራ ያሳልፋል ማለት ነው የእግዚአብሔር አሰራሩ። ስለ እግዚአብሔር ትንሽ ነገርም ሲያመጣ ብዙ ነገርም ሲያመጣ በአኮቴት መቀበል የእግዚአብሔርን መግቦት መታመን ነው የሚባለው ስለዚህ ነው። ስለዚህ እግዚአብሔር ሲገድልም አዝኖልን ነው፣ ሲያድንንም አዝኖልን ነው። መሬት ሲሰጠንም አዝኖልን ነው፣ ሲያሰድደንም አዝኖልን ነው እግዚአብሔር ማለት ነው። ቤት ሲያፈርስም አዝኖልን ነው፣ ቤት ሲሰጠንም አዝኖልን ነው። የእግዚአብሔርን መልካም ነገሩን በበጎ በአኮቴት እንደምንቀበል ስለሱ የሚመጡ ክፉ ነገሮችን ሁሉ እንቀበላቸው ይገባል የሚባለው ስለዚህ ነው። አሁን እግዚአብሔር የሚያመጣቸውን ነገሮች ዝም ብለን የምንቀበላቸው ሰማይ አይታረስ ንጉሥ አይከሰስ እንደሚባለው እግዚአብሔርን ብከራከር የባሰ መከራ ያገኘናል ብለን በአቅመቢስነት አይደለም። እግዚአብሔር የሚያመጣው ነገር በትክክል መልካም ስለሆነ ነው። በትክክል እግዚአብሔር እውነት ስለሆነ የሚያመጣው ነገር ከመጥቀም በላይ ከመጥቀም ባነሰ የሚጎዳ እንዳልሆነ በመገንዘብና ይህን ሙሉ ልባችን ለእግዚአብሔር በመስጠት ነው እንጂ እግዚአብሔርን ተከራክሬ አልዘልቀው በማለትና በመሸነፍ ስሜት አይደለም። ጸጥ ብለን እግዚአብሔር የሚያመጣውን ምን እንደምነው አንዳንድ ጊዜ ችግር ሲመጣ አይዞ አይዞ ስንለው ሰው ምን ይመጣል? ያው ምን ይደረጋል እንደዚህ ነው የምንለው እንጂ እግዚአብሔርን አትከራከርን ይላል እንዲህ ሰው። እግዚአብሔር መከራከር ይቻላል፣ በእውነት ማለት ነው መከራከር ይቻላል። እማንከራከረው እግዚአብሔር ብንከራከረው ለምንድን ነው የምትከራከሩ ብሎ እንዳይፈርድብን እንደ ክፉ ሰው ፈርተ ነው አይደለም። እግዚአብሔር አንዳንድ ጊዜ ሰው አይ እገሌን ብናገረው ያስ እንዲህ ያደርገኛል ብለን እናስባለን። እግዚአብሔር በምንድን ነው ወቀሳችሁ ብሎ ፈርዶ ያውቅ። አቅም ያለው ሰው እግዚአብሔር መከራከር ይችላል። ለምንድን ነው እንዲህ የምታደርገው ብሎ ያስረዳናል። በእውነቱ ማለት ነው እግዚአብሔር እኔ እንደዚህ የማደርገው በዚህ ምክንያት ነው። ባርከኝ ብለው የታገዱ ሰዎች አሉ። አታጥፋ ብለው የተከራከሩት ሰዎችም አሉ። እንዲህ ልታደርግ አይገባም ብለው የተከራከሩት ሰዎች አሉ። እነ ሙሴ ሌሎችም እነ አብርሃም ሰውን ልትቀስፍ አይገባም ብለው ተከራክሮታል። ያዕቆብ ደግሞ ካልባረከኝ አልለቅም ብሎ ተከራክሮታል። እግዚአብሔር መከራከር ይቻላል። እማንከራከረው ፈርተ ነው አይደለም። እግዚአብሔር የሚሰራው ስራ ትክክል ነው ብሎ ማመን ነው። እንዲህ ያለው ነገር ገብቷችኋል ብዬ አላስብም በእውነቱ። አሁን እናንተ አሁን እግዚአብሔርን ማመን ማለት እግዚአብሔር የሚሰራው ነገር ትክክል ነው ብሎ ማመን ነው ማለት ነው የሚለው ነገር ገብቷችኋል ብዬ አላስብም። እንዲገባን ግን መጸለይ አለብን። እኔ ራሴም ገብቶኛል ብዬ አላስብም። ይሄ ነገር ማለት ነው። ሐሳቡን ነው እየነገርኳችሁ ያለ። በተግባር መቀበሉ ግን በጣም ጉልበት የሚጠይቅ ነገር ነው። በጣም ማመን ማለት ነው። አላችሁ የላችሁም? አላችሁ የላችሁም? ለምሳሌ አንድ ሐሳብ ላምጣ። ሁለት ሰዎች ተጋቡ፣ ሶስት ልጆች ወለዱ። አንደኛው ልጅ አንካሳ ነው። አንደኛው ልጅ ሁለት አይኑ አያይም። አንደኛው ልጅ ደግሞ ሁለት እግሩ ሽባ ነው እንበል። አንደኛው ልጅ ሁለቱ ጆሮዎቹ አይሰማም። እንዲህ ያለ ሶስት ልጅ ወለዱ። ሴትዮይቱ አንድ ሽባው ልጅ ደግሞ የመጨረሻው ልጅ ቢሆን ትታው የሞተችው በመንፈቁ ነው። ለሰውየው ገንዘብ የለውም። እናትና አባቱ ቀድሞ ከማግባቱ በፊት የሞቱ ናቸው። ምንም መተዳደሪያ የለውም። እነዚህን ሰርታ የምታስተዳድርለት ሚስቱ ነበረች። ጥላበት ሞተች። አሁን እግዚአብሔር ትክክል ነው አይደለም? እስኪ መልሱ በሉ እንጂ መልሱ በሉ እንጂ ትክክል በሉ እንጂ ጎበዝ፣ ኧረ በሉ ትክክል ነው በሉ። ሲደርስ ነው በጣም የሚከብደው ማለት ነው። እንዴት ነው ይሄ ትክክል የሚሆነው ነው ጥያቄው የሚሆነው። እንዴት ሊሆን ይችላል? ለሚስቱ ቢያንስ እሺ አሁን ምንድን ነው የምንለው? እግዚአብሔር ስለፈቀደ ነው። እንዴት ነው እግዚአብሔር መልካም ነገርን እኮ ይፈቅዳል። እንዴት ለሰውየው ቢያንስ ሚስቱ ብትቆይለት እግዚአብሔር እንዴት ደግ አይደል እንዴ ነው የምንለው ማለት ነው። እንዲያን የሚያደርግበት ፈጽሞ ሊመረመር አይቻልም በእውነቱ ማለት። አሁን ለምሳሌ ቅዱስ ጊዮርጊስ ልጇን ያዳነላት ሴት ምንድን ነበረች? ልጇ ዓይኑ የማያይ ነው፣ ደግሞ ሽባ ነው በእውነቱ ማለት ነው። አንደበቱ ዲዳ ነው። እንዲህ ያለ ልጅ ነው የነበራት። ከዚያ በኋላ ተመልከቱ ምንድን ነው የደረገ? እንዲህ ያለ ልጅ ወልዳ ኖረች። አሁን ሴትዮቱ ደግሞ ደግ ሰው ናት። ሰው ምንድን ነው ሊል የሚችለው? አይ እግዚአብሔር፣ ሴትዮቱ ደግ ጥሩ ክርስቲያን፣ ለዚች አሁን ይሄን ጉድ ልጅ ይስጣት ነው የምንለው ማለት ነው። እንዴት ለእሱ ዓይን ይሰጣታል እግዚአብሔር ብለን ጥያቄ እናነሳለን። ደግሞ ግዛዝ ቆይ በጊዜው እግዚአብሔር ያድነዋል ይሄን ልጅ ቢባል ምን ብለን ነው የምንጠይቀው? ደግሞ ዛሬ ቢያድነው ምን ይቸግረዋል እግዚአብሔር? ተመልከቱ እንዴት እንደሆነ ይህንን ነገር ላሳያችሁ። አሁን ይሄን ልጅ ቶሎ ቢያድንላት ጥሩ ነው። አሁን ለሴትዮቱ ጥሩ ነው። ኋላ ግን የበለጠ ጥሩ ነው ደግሞ። ከዚያ ምን ሆነ? ቅዱስ ጊዮርጊስን ወስደው ከዚያች ድሃ ቤት አሰሩት። አይደለም እንዴ? ከዚያች ድሃ ቤት ደግሞ ሌላ ጥያቄ አንሱ። እንግዲህ እንዲህ ብለን ማንሳት እንችላለን። እግዚአብሔር ቅዱስ ጊዮርጊስን ይወደዋል አይወደውም? ይወደዋል። ከወደደው ቢያንስ የዕለት ራት ካለበት ቤት እንዲታሰር እንዴት አያደርግም እግዚአብሔር? ይህም ደግሞ ሌላ ጥያቄ እኮ ነው ማለት ነው። ስለ እሱ ብሎ እየተሰቃየ እንግዲህ ነገስታቱ ወስደው ያሰሩት ረሃብ እንዲሞት ብለው ምንም የዕለት እንጀራ ከሌላት ከድሃ ቤት ነው ያሰሩት። ቢያንስ እግዚአብሔር የዕለት እንጀራ ካለው ቤት እንዲታሰር አያደርገው? እኛ ብንሆን በቅዱስ ጊዮርጊስ ቦታ ብላችሁ ማሰብ ነው። የምታሰር አንተን ብዬ፣ የምገረፍ አንተን ብዬ፣ ቢያንስ እንጀራ ያለበት ቤት አታሳስረኝም አትሉ እንላለን እኮ በእውነቱ ማለት ነው። እዚያ ቤት ወስደው አሰሩት። የሁለቱን መልካምነት እግዚአብሔር እንዴት እንዳገጣጠመው ተመልከቱ። ከዚያ በኋላ ምን አደረገ? ታሰር። ሴትዮቱ በጣም ደግ ስለሆነች ጊዮርጊስን ለምኜ ላበላ ብላ እንጀራ ልመና ሄደች። ለምና ከልጇ ዲዳነት በላይ አሁን እኛ ብኖ ምን እንላለን? ተመልከቱ። ራይ ድረስ ነው። እኛ ወገኖች ሃይማኖት ይጨምርልን እግዚአብሔር። ምን እንደምንለው ጊዮርጊስ ማለት በጊዜው በዚያ ቦታ በልዲያ በሶሪያ ምድር ላይ በአገሩ አንደኛ ወንጀለኛ ሰው ነው። በሞቴ እንግዲህ ልብ ብላችሁ ስሙ። ያንን ወንጀለኛ ሰው እናንተ ቤት አምጥተው ቢያስሩት ምን እንደምትሉት? ሰውዬ ራስህን ቻል፣ እኔን ጨምረህ የወንጀለኛ ወዳጅ ልታስብለኝ ነው ነው የምንባል። በጭንቅ ጊዜ እኮ እንዴት ከባድ መሰላችሁ! ሃይማኖት እንዴት ይፈተና መሰላችሁ! የእያንዳንዳችን የሃይማኖት ጥጥቅ የሚላለው እንዲህ ያለ ችግር ሲገጥም ነው። እንጀራ ከአለመስጠትህ አንድ ነገር ሴትዮቱ ማንሳት የምችለው ጥያቄ ብነግረው የማይናገር የማያይ የማይራመድ ልጅ መስጠት አንድ ነገር፣ አንተን ማመኔ ለመቼ ሊሆነኝ ነው ፈጣሪ የሚያስብል ችግር ነው የገጠመ። ደግሞ ይህንን ሁሉ ተቀብላ ለምን አልታበላ ከተማ ሄደች። እግዚአብሔር መጨረሻ ላይ መምጣት ያውቅበት የለ። ከዚያ በኋላ ተመልከቱ፣ በቅዱስ ጊዮርጊስ ጸሎት ከምሰሶ ጋር ነው ያሰሩት። የታሰረበት ምሰሶ 15 ክንድ ከቤቷ በላይ ወጣ፣ ለምልሞ ማለት ነው። ቅጠል አውጥቶ ቅርንጫፍ አውጥቶ ዴቴ ነገር ከዚያ በኋላ ከቤቷ ደግሞ ሙሉ ጻዳ ህብስት በቢሙ ቤቷን ሞላው። ለምና ለጊዮርጊስ ቁራሽ ይዛ ስትመጣ እሱ በነጭ ህብስት ቤቷን ሞልቶላታል ማለት ነው። ራቧ ተወገደላት። ከዚያስ ደግሞ ምን አደረገ? የልጇን አንደበት ፈወሰው። ከዚያስ ደግሞ ምን አደረገ? ዓይኑን ፈወሰው። ከዚያ በኋላ ምኑ ቀረ? እግሩ ቀረ። እግሩሳ አለችው፣ እሱ ይቆያል። አሁን ጥያቄ ጠይቁ። አትበሳጩም እናንተ? አሁን ለምሳሌ እግዚአብሔር መቼም ቸር ነው፣ ኩራት እንዳልኮራ ስለሚያውቅ ለእኔ አሁን የፈውስ ሀብት ቢሰጠኝ ኖሮ ኖሮ ነው የለኝም አደራችሁ እና ቢሰጠኝ የተወሰነ አንድ አራት ህመም ኑሮባችሁ ሶስቱን አድኜ ይህም በሌላ ቀን ብላችሁ ምን አይ የቤተ ክህነት ሰው፣ አይ የቤተ ክህነት ሰው ይኸው ደግሞ ለሌላ ቀን እኮ እንደው በቃ ደጅ ሊያጸናኝ እኮ ነው፣ ስገድልኝ እኮ ነው የሁሉ ነገር ነው የምንለው አይደለም እንዴ? እሱን ሌላ ቀን አለ። ለምን ነው ተመልከቱ። ከዚያ በኋላ በዚያች ድሃ ምስክርነት ብዙ ሰው አመነ። በዛፉ መለምለም ብዙ ክርስቲያን አፈራ። አንድ ስንዴ ብዙ ፍሬ እንደምታፈራ ብዙ ሰው አፈራችበት። መጨረሻ ላይ የቅዱስ ጊዮርጊስ ሩጫ ሊፈጸም ሲል ምን አደረገ? እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ አላለም እንዴ? ከዛ ቅዱስ ጊዮርጊስ ሩጫውን የሚጨርስበት አክሊል የሚቀበልበት ጊዜ ሲደርስ ለንጉሱ ሄደና እስከ ዛሬ ተሸውጄ ተታልዬ ኑሮ አለ። ምን ነው ገባኝ። አሁን እንግዲህ ለአጵሎን ልሰግድ ነው አለ። ልሰግድ ነው? አዎ ልሰግድ ነው። ና በል ራስህን ልሳምህ አለው። ቆይ ቆይ ቆይ፣ እኛ ገሊላውያን በልማዳችን መጀመሪያ ለጣዖት ሳንሰግድ አንሳምም አለው። በርኩስ አፉ እንዳይሰማው ማለት ነው። ቆይ ቆይ ብሎ ልትሰግድ ነው? ና እንልስገድ። አይ እንደዚህም አይደለም፣ በጥቂት ሰው አይደለም የሚደረገው። ጠቅላላውን በሙሉ የገሊላን ሰው በሙሉ ጊዮርጊስ ለአጵሎን ሊሰግድ ነው እያልክ አዋጅ ንገር አለው። ጊዮርጊስ ለአጵሎን ሊሰግድ ነው እየተባለ አዋጅ ተነገረ። ይኸውላችሁ ልብ ብላችሁ ስሙ። ለአጵሎን ሊሰግድ ነው፣ ሊሰግድ ነው፣ ሊሰግድ ነው ተባለ። በቃ እንዲህ አድርገህ ልትሰግድ ከሆነማ አለው እሾምሃለሁ፣ መንግስቴ እኩል ይሰጠን፣ እንዲያውም እኔ አዋጅ አስነግሬ እስከምመጣ አንተ ከንግስቲቱ ጋር ተጫወት ብሎ ንጉሱ ከሚስቱ ጋር አስቀመጠው። እሱ ቆመና ዳዊቱን ይደግማል። አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ግብረ እደ እጓለ እመሕያው ዓይን ቦሙ ወኢይሬእዩ እዝን ቦሙ ወኢይሰምዑ። ተመልከቱ፣ አፍ ቦሙ ወኢይነቡ፣ ከዚያ አንፍ ቦሙ ወኢያጼንዑ እያለ እንዲህ እያለ እግር ቦሙ ወኢየሐውሩ። የአሕዛብ አማልክት አጋንንት ናቸው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይራመዱም እያለ ይዘምራል። ንግስቲቱ ትሰማል። ማንን ነው እንደዚህ የምትለው አለችው። ጣዖታቱን ነው አለችው። ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቱ። አሕዛብ ለምን አጉረመረሙኝ? እነማን ናቸው የሚያጉረመርሙ አለ። ነገስታቱ ናቸው አለ። እዚያ በኋላ ልቧ ተሰበረና እኔም ክርስቲያን መሆን እፈልጋለሁ አለችው። ይሄ ነዋ ክርስቲያን። ንግስቲቱን ራሷን ክርስቲያን አደረጋት። ከዚያ በኋላ ክርስቲያን ሆነች። ተመልከቱ፣ ጊዮርጊስ በል እንግዲህ ና ስገድ፣ ሰው ተሰብስቦልሃል ተብሎ የአገሩ ሰው በሙሉ ግማሹ ጣዖት የሚያመልከው ተመስገን ልናርፈው ነው እያለ፣ ክርስቲያኖች ደግሞ ወይናችን መምህራችን ያን የመሰለ አብነታችን ሊክድ፣ ያቺ ሴት ደግሞ እንጀራዬ እንጀራዬ እያለች የልጄ መድኃኒት እያለ ልጇን ሽኮኮ ብላ መጣች። ሽባ ልጇን ማለት ነው። ሰው ከተሰበሰበበት ልጁ ያ ሽባ ልጅ አያችሁ፣ ሁልጊዜው ሁሉም ነገር በጊዜው መልካም ነው። ከእናቱ ትከሻ ላይ ሆኖ መጣ። አንተ ሕፃን በጌታዬ በኢየሱስ ክርስቶስ ስም በእግርህ ና አለው። ከዚያ በኋላ ከእናቱ ትከሻ ወርዶ ያ ልጅ መጣ። ሂድና አጵሎንን ጊዮርጊስ ይጠራሃል በለዋል። ከዚያ በኋላ ሄደና አጵሎን ጊዮርጊስ ይጠራሃል አለው። ይሄ ልጅ እየፈራ እየመራ አጵሎንን እያስከተለ እያንቀጠቀጠ ይዞት መጣ ማለት ነው። ከሕዝቡ መካከል አቁሞ ለምንድን ነው አንተ እንደዚህ ፍጥረትን የምታስት? እኔ ሰዎች ነው የሰገዱልኝ። እኔ በማክሰኞ የተፈጠርኩ እንጨት ነኝ፣ የማውቀው ነገር የለኝም፣ ስገዱልኝ አላልኩም ብሎ እንጨቱን አስመስክሮ አንተም ያደረብህም ሰይጣን መሬት ተከፍታ ተዋጣችሁ ብሎ ከመሬት አሰጥሞ ሃይማኖቱን ገለጠ። ያ ልጅም ምን ተባለ? የቅዱስ ጊዮርጊስ ረዳት ሆነ ማለት ነው። ሐዋርያ ሰማዕት ሆነ። በጊዜው ሲመጣ አንደኛ ተመልከቱ፣ ሰራዊት ሁሉ ምን አሉ? ይሄ ሽባ የነበረው ልጅ በእግሩ መምጣት፣ አጵሎንስ እንዴት ያለ ደካማ አምላክ ነው! አያ ሕፃን ልጅ ሄዶ የሚያመጣው። ለእሱ አንሰግድም፣ እንግዲህ ለጊዮርጊስ አምላክ ነው የምንሰግድ። እንደገና ደግሞ ራሱን ማዳን ያቃተው አንድ ሕፃን ልጅ ጠርቶ የሚያመጣው ነው እንዲህ አምላክ። በዚያውስ ላይ ደግሞ ለራሱ ያልሆነ ብለው በዚያ የተሰበሰቡት ሁሉ ክርስቲያን ሆነው ተጠመቁ። ሁሉም ነገር ለመልካም ይሆናል፣ እግዚአብሔር ምንጊዜም ትክክል ነው የሚባለው ለዚህ ነበረ። የዚያች ሴት ሃይማኖትም ተፈትኖ ነበር። ልጄን አድነህ ሲያበቃ አንተም ፈርተህ ልትክድ ነው ብላ ነበረ። በጊዜው ግን መልካሙን ነገር ገለጠ። እግዚአብሔር በጊዜው መልካሙን ነገር ይግለጥልን። አሁን እኛ የምንለው እንደዚያ ነው በእውነቱ ማለት እግዚአብሔር እንዲሁ ከዚህ ሁሉ ነገር እነንትና እንትና ልቅም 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 አድርጎ እንዲሁ ጨርሶ አገር ሰላም ብትሆንበት እንላለን እኮ ሁላችንም ከትልቅ እስከ ትንሽ በዚህ ሀሳብ የማይፈተን እኮ የለም። እነገሌ እንዲሁ እነገሌን ስፍራ ሰጥቶ ለእኛ ሰላም ቢሰጠን ምን አለበት? ምንም የለበትም። አዎ፣ ግን እግዚአብሔር አሰራሩ በእኛ ልክ አይደል እንዴ? እግዚአብሔር በእኛ ልክ ከሰራ እንዴት ያለ አምላክ ሊሆን ይችላል? በእውነቱ ማለት እግዚአብሔር በሰው ልክ ቀዶ ሊሰፋ ነው እንዴ? ልብስ እንደ ልብስ። የእሱ አሰራሩ ድንቅ ነው ወገኖች፣ እኔ ከልቤ ነው የምነግራችሁ። የእኛ አይምሮ የእግዚአብሔርን አሰራር ወደ መቀበል ከፍ ካለ እግዚአብሔር በቅርብ ጊዜ ወደ እኛ ይመጣል። እንዲያ እንዲሆን እግዚአብሔር አእምሯችንን ያሳድግልን የሁላችንን። ስለዚህ እግዚአብሔርን አሰራር በአንተ ታምኛለሁና ጠብቀኝ ያለው እሱን ነው ማለት ነው። በእግዚአብሔር መታመን ማለት ክፉውን ነገርም መልካሙን ነገርም እግዚአብሔር ስለ መልካም ነገር ብሎ ያመጣዋል ማለት ነው እንጂ እግዚአብሔር ሁልጊዜ ክፉ ሰዎች እንዳይነሱ ያደርጋል፣ አጋንንት እንዳይነሱ ያደርጋል፣ ክፉን ሰዎች እንዳይነግሱ ያደርጋል ማለት አይደለም።
እግዚአብሔር በግን ቀበሮ እንዳይበላት ይጠብቃል እንጂ እግዚአብሔር ቀበሮን በማጥፋት ጊዜ አያባክንም። ማወቅ ያለባችሁ እንደዚህ ነው። አይደለም? አይደለም ነው ንገሩኝ እንጂ። እግዚአብሔር ቀበሮን ቢያጠፋ ነው ትክክል። ቀበሮ እያለ በግ ውላ እንድትገባ ቢያደርግ ነው። በሉ እንጂ ንገሩኝ። ቀበሮ እያለ ባንበላ ምንድን ይሄማ የፈሪ ነገር ነው እኮ፣ ቀበሮ እያለ እንዳይበላ። ስለዚህ ሐዋርያትም እንዳላቸው ሰምታችኋል። እንዳላቸው ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኩላት፣ እንደ በጎች በተኩላዎች መካከል እልካችኋለሁ አለ። ተኩላዎችን አጠፋላችኋለሁ አይደለም ያላቸው፣ እንደ በጎች በተኩላ መካከል ልክ። ስለዚህ ሊቃውንት ሲተረጉሙ ምን አሉ? ተኩላ አለ ብሎ በግን ከቤት እንደማያውሉት ማለት ነው። አላውያን ነገስታት፣ አላውያን መኳንንት አሉ ብዬ እናንተን ለስብከት ሳልካችሁ አልቀርም፣ እልካችኋለሁ እንጂ ግን መከራውን ድል ትነሱታላችሁ። እግዚአብሔር ክፉ ሰዎችን እንዲያጠፋ አንለምነውም። ቢቻል ልብ እንዲሰጣቸው እንለምነዋለን። ሁለተኛ ደግሞ ክፋታቸው እኛን ምንም ማድረግ የማይችል እንዲሆን እግዚአብሔር እንዲያደርገው እንለምነዋለን። ደግሞ ያን ያደርጋል። እመኑ በሙሉ ልባችሁ። እውነቴን ነው የምነግራችሁ። ክፉ ሰዎች በመኖራቸው አትፍሩ፣ አትጨነቁ። ሰው እኮ አንዳንድ ጊዜ አላችሁ የላችሁ ሁሉም ቢናገሩት ወድባል ሰው አሁን ሰሞኑን ብዙ ሰው ሲፈራ አልነበር? ምን ጎበዝ ልናልቅ ነው መሰል፣ ችግር ሊመጣ ነው፣ እነገሌ እንዲሆኑ እነገሌ እንዲሆኑ። እኔ አልናገርም፣ እሱንማ እናንተ ታውቁታላችሁ ማለት ነው። ግን አትፍሩ። ክፉ ሰው ለምን 1000 ሆኖ አይፈለፈልም? እግዚአብሔር እግዚአብሔር ነው። አቤቱ ባንተ ጥላ ተጠግተን በጠላቶቻችን መካከል በሰላም እንኖራለን። እንዲያውም እግዚአብሔር ጠላት እያለ ክፉ ሰዎች እያሉ ማኖሩ ድንቅ እንዲሰኝ ነው። ክፉ ሰዎችን ዕድሜ የሚሰጣቸው ተንኮላቸው ጫፍ እስከሚደርስ ድረስ ዝም እንደሚላቸው ማወቅ አለባችሁ። እግዚአብሔር ደግሞ መጨረሻ ላይ እንደሚመጣ ማወቅ አለባችሁ። አንዳንድ ጊዜ ሰይጣን ምንድነው መሰላችሁ? የሰይጣን አንዱ ማስፈራሪያው ምን እንደሆነ ታውቃላችሁ? ለክፉ ሰዎች ከፍታ መጨመር ነው። ከፍታ እየገደሉ ሹመት ይጨምርላቸዋል። እያጠፉ ሀብት ይጨምርላቸዋል። እየገደሉ ተከታይ ያፈራላቸዋል። ከዚያ ምን እንላለን? ጎበዝ ልናልቅ ነው፣ እነገሌ እኮ እንዲሆኑ፣ አሁን ደግሞ ጭራሽ እንዲሆኑ ማለት እንጀምራለን ማለት ነው። ግን ልብ ብላችሁ ስሙ። ክፉ ሰዎች ሳይመለሱ ከፍታቸው ከጨመረ እርግጠኛ ሁኜ በአምላኬ ስም የምናገረው ጥፋታቸው መቃረቡን ነው የሚያመለክተው። ሳይመለሰው ሰው ሳይመለስ ንስሐ ሳይገባ በእግዚአብሔር ሳያምን ከፍታው ከጨመረ ውድቀቱ ተቃርቧል ማለት ነው። በእግዚአብሔር የሚያምን ሰው ከፍታው ሲጨምር ደግሞ እሱ ድህነት ይዞ ሊመጣ ነው ማለት ነው። ይህ እርግጠኛ መሆን አለባችሁ። እንግዲህ ብዙ ጊዜ እንደነገርኳችሁ አንድ ሰው ከቅርብ ቦታ ሲወድቅ ነው ከሩቅ ቦታ ሲወድቅ ነው ስብራቱ የሚጨምረው። ሰው ከ5 ሜትር አልጋ ላይ ከሚወድቅና ከ50 ሜትር ከሚወድቅ በጣም ስብራቱ የሚጨምረው፣ በጣም ተንቆጫቅጮ ትቢያ የሚሆነው በጣም ከፍ ብሎ ሲወድቅ ነው። እንዲህ ያለው ምን ይለዋል መሰላችሁ መጽሐፍ? ወኮነ ድቀቱ አብየ፣ አወዳደቁ የከፋ ይባላል ማለት። ከከፍታ የወደቀ በጣም አስቸጋሪ ነው። ከፍ ብሎ የወደቀ ሰው አይጠገንም እያልኳችሁ፣ ሰባራው ማይጠገን ላይጠገን የሚሰበር ሰው ነው የሚሆነው። ስለዚህ በክፉ ሰዎች መጨመር፣ በክፋት መብዛት አትሸበሩ። እግዚአብሔርን በአንተ ታምኛለሁና ጠብቀኝ ያለው ቅዱስ ዳዊት ከዚህ የተነሳ ነው። ስለዚህ እግዚአብሔር ክፉዎችን ስላላጠፋ እየጠበቀን አይደለም እንዳይመስላችሁ። እግዚአብሔር የሃይማኖት ብርታት ይጨምርልን። አላችሁ የላችሁም? እንደዚህ ብሎ ማሰብ፣ እንዲህ ብለን ስናስብ እግዚአብሔር ደግሞ ይላል፣ እግዚአብሔር ይውላችሁ ሲጠረጥሩት አይወድም። እግዚአብሔር በምድር ላይ የሚጠላው ነገር ቢኖር ሲጠረጥሩት ነው። እንኳን እግዚአብሔር ሰው ሲጠረጥሩት ይወዳል ይወዳል? እስኪ ንገሩኝ። ለምሳሌ እኮ ሰው ዝም ብላችሁ ብድግ ብላችሁ እዚህ ላይ የተቀመጠውን ዕቃ ማን የወሰደው ካላችሁ ምን ማለት ነው? ማንን ለመጠርጠር ነው ብሎ ሰው ይናደዳል ማለት ነው። ይሄ ምንድነው? እግዚአብሔር መስለን ስለተፈጠር ሲያምኑን ነው እንጂ ሲጠረጥሩን አንወድም። ሁላችንም እግዚአብሔር ታማኝ ስለሆነ ሲያምኑት ደስ ይለዋል። ግን እንዲህ አደረገ እግዚአብሔር ጥሎናል መሰል፣ እግዚአብሔር ረድኤቱን አርቋል መሰል፣ ልንጠፋ ነው መሰል ሲሉት ግን እግዚአብሔር አይወድም በእውነቱ ማለት ነው። በእግዚአብሔር መታመን ማለት እሱ ነው። እንደሚችል በፍጹም ማመን አለብን። እንደገና ደግሞ ያደረጋቸውን ታምራት፣ ያደረጋቸውን የቅዱሳን ታሪኮች፣ ሕገጋቱን፣ ትእዛዛትን ሁሉ እውነት በእውነት ብሎ ማድረግ፣ ሳይጠራጠር ሕጉን ማድረግ ዋጋ ያሰጣል ማለት ነው። ይህን የተናገረ እብሎ ለእግዚአብሔር እግዚእ አንተ እግዚአብሔርን አንተ ጌታዬ ነህ እለዋለሁ። እስኪ በሉ።
እግዚአብሔርን አንተ ምን እለዋለሁ? ጌታዬ ነህ እለዋለሁ። ይሄ ስለ ኢየሱስ ክርስቶስ የሐዲስ ኪዳን ትንቢት የተነገረ ነው። ጌታዬ ነህ እልሃለሁ ያለው ለምንድን ነው? ቅዱስ ዳዊት ተመልከቱ፣ እግዚአብሔርን አንተ ጌታዬ ነህ እለዋለሁ። ማን ሊለው ኖሯል እግዚአብሔርን? ይሄ ስለ ክርስቶስ የተነገረ ነው። እግዚአብሔር ሰው ከመሆኑ አስቀድሞ ጌታ ቢባል ድንቅ አይደለም። ክርስቶስን ግን ጌታዬ ነህ እለዋለሁ ያለ ለምንድን ነው ስትሉ፣ በክርስቶስ ላይ የደረሱት ነገሮች ሁሉ ክርስቶስ አምላክ ያልሆነ የሚያስመስሉ ናቸው። ምሳሌ ክርስቶስ እርቦታል አይደል? ስለዚህ ምን የሚል ጥያቄ ሊነሳ ይችላል? አምላክ ይራባል ወይ? ክርስቶስ አንቀላፍቷል። አምላክ ያንቀላፋል ወይ? ክርስቶስ ይሄ ምንድን ነው ብሎ ጠይቋል። አምላክ አያውቅም ወይ ተብሎ ይጠየቃል ማለት ነው። ደክሟል። አምላክ ይደክማል ወይ? አምላክ ይታሰራል ወይ? አምላክ ይበላል ይጠጣል ወይ? አምላክ ደም ይፈሰዋል ወይ? አምላክ ይሞታል ወይ? አምላክ ይያዛል ወይ? አምላክ ይቀበራል ወይ? በመቃብር ይለካል ወይ? እንዲህ የሚል ጥያቄ ያነሳል። ቅዱስ ዳዊት ግን እነዚህ ሁሉ ነገሮች ቢደረጉም ክርስቶስን እኔ ፈጣሪ መሆኑን እረዳለሁ ነው። ክርስቶስ ፈጣሪ መሆን። ስለዚህ ጌታ ምን አለ? ማቴዎስ ወንጌል ምዕራፍ 11 ላይ ተመልከቱ። ብፁዕ ዘይተአቅፈ ብየ፣ በእኔ የማይሰናከል ሰው ብፁዕ ነው ይላል። እስኪ በሉ ሁላችሁም በእኔ ምን የማይል ሰው ብፁዕ ነው ነው ያለ። የማይሰናከል ሰው እንዴት ነው የማይሰናከል? እንደዚህ ቅድም ያልኳቸውን ነገሮች አይቶ እንዴ ፍጡር ቢሆን ነው እንጂ ፈጣሪ ቢሆን መቼ እንደዚህ ይሆን ነበረ? ለፈጣሪ እንደዚህ ነገር አይገባውም ብሎ በሰራዋቸው የድካም ስራዎች ተሰናክሎ አምላክነቴን ያልተጠራጠረኝ ሰው እርሱ ብፁዕ ነው ነው። ከነዚህ ጎን ለጎን የምንመለከታቸው ነገሮች አሉ። ለአፍታ ያህል ልከልስላችሁ፣ ብዙ ጊዜ የተነጋገርነው ቢሆንም ሲራብ ስናየው ተመልከቱ። ቅዱስ ኢሬኔዎስ ሃይማኖተ አበው ምዕራፍ 7 ላይ መጻሕፍት ክርስቶስ አምላክ ሰው መሆኑን እንደሚነግሩን አምላክ መሆኑን ይነግሩናል ይላል። ይህን ቃል ሁላችሁም በሕይወታችሁ ዘመን እንድትይዙ ትፈልጋለሁ። ሁላችሁም በቃላችሁ ነው እንድትይዟት የምነግረው የምፈልገው። መጻሕፍት በሉ ክርስቶስ ሰው መሆኑን እንደሚነግሩን አምላክ መሆኑን ይነግሩናል። እስኪ ንገሩኝ። ክርስቶስ ሰው መሆኑን እንደሚነግሩን አምላክ መሆኑን እንዲያው በሞት ሶስት ጊዜ በሉት። ክርስቶስ አይደለም ያልኩ መጻሕፍት። እሺ፣ ክርስቶስ ሰው መሆኑን እንደሚነግሩን ምን መሆኑን ይነግሩናል? አንድ ቀራችሁ። መጻሕፍት እሺ፣ አምላክ መሆኑን በቃ ማምላክን ይቺ ከገባቻችሁ ሃይማኖታችሁን አጥርታችሁ ያዛችሁ ማለት ነው። ማንኛውም ከኦርቶዶክስ ሃይማኖት ውጭ የሆነ ሰው እንዴት አምላክ ይደክማል፣ እንዴት አምላክ ይራባል ሲሏችሁ መልሳችሁ ምንድን ነው? መጻሕፍት ሰው መሆኑን እንደሚነግሩን አምላክ መሆኑን ይነግሩናል። አንተ ክርስቶስ ተራበ ብለህ የሚለውን ነው የምታነብልኝ። እኔ ደግሞ ክርስቶስ ምን አረገ ብዬ እነግርሃለሁ። ተራበ ብሎ ሲነግራችሁ አምላክ የሆነ መጻሕፍት ተራበ ብለው ይነግሩናል አይነግሩንም? የተራበ ተቀራኒ ምን ይነግሩናል? 5000 ሰው አጠገበ ብለው ይነግሩናል ማለት ነው። ከዛስ ደግሞ ምን ብለው ይነግሩናል? የሕይወት እንጀራ ነው ብለው ይነግሩናል። እሺ መጻሕፍት ክርስቶስ ታመመ ብለው ይነግሩናል። እስኪ ታመመ ብለው ይነግሩናል በሉ። ምን ብለው ይነግሩናል? ፈወሰ ብለው ይነግሩናል። የ35 የ38 ዓመት ደዌ ተኝቶ የነበረ ሰው አልጋውን ተሸክሞ እንዲህ ሲያደርግ ይነግረናል። እየሰማችሁኝ ነው? ክርስቶስ አልዓዛርን የት ጠየቃችሁት ብሎ ጠየቀ ብለው ይነግሩናል። ንገሩኝ፣ እዚያው እዛው ንገሩኝ። ክርስቶስ አልዓዛር እንደሞተ አስቀድሞ ተናግሯል። እዛው ዮሐንስ ወንጌል ምዕራፍ 2 ላይ ምን ይላል መሰላችሁ? ያ ወንጌላዊ እኮ ነው የነገረን። አልዓዛርን የት ቀበራችሁት ብሎ ጠየቀ ብሎ የነገረን ዮሐንስ አስቀድሞ ምዕራፍ 2 ላይ ምዕራፍ 11 ላይ ክርስቶስም ኢየሱስም አልዓዛርን የት ቀበራችሁት ብሎ ጠየቀ ብሎ የነገረን ዮሐንስ ምዕራፍ 2 ላይ አስቀድሞ ምን ብሎ ይነግረናል መሰላችሁ? ወኢይፈቅድ ይንግርዎ ግዕዞ ለሰብእ እስመ ለሊሁ የአምሮ ለሰብእ። የሰውን ፈቃዱን ሊነግሩት አይፈልግም፣ እሱ ራሱ ሰውን ያውቃልና ይላል። እሱ ራሱ ሰውን ያውቀዋልና ዮሐንስ ወንጌል ምዕራፍ 2 ላይ ማለት ነው። ስለዚህ ተመልከቱ፣ እንደጠየቀ እንደሚነግሩን ሳይጠይቁት እንደሚያውቅ ይነግሩናል መጻሕፍት። ምንድን ነው ይሄ ብሎ እንደሚያውቅ፣ ምን እያላችሁ ነው ብሎ እንደሚጠይቅ ሁሉ ወአእመሮሙ እግዚእ ኢየሱስ ከመ አንጎርጎሩ አይሁድ ዮሐንስ 6 ላይ ኢየሱስም አይሁድ እንዳንጎራጎሩ እንዳጉረመረሙ አወቀባቸው ይላል። የልባቸውን ይመረምራል። መጻሕፍት በመርከብ ላይ ተኛ ብለው እንደሚነግሩን ምን ብለው ይነግሩናል? ደግሞ ነፋሳትን ገስጽ በሉ። ምን ብለው ይነግሩናል? ነፋሳትን ገስጽ ብለው ይነግሩናል። መጻሕፍት ሞተ ብለው እንደሚነግሩን ምን ብለው ይነግሩናል? ተነሳ ብለው ይነግሩናል። ስለዚህ ማጠቃለያችን ክርስቲያን ሲኖር በክርስቶስ የሚያምን ሰው ጠንቅቆ ማወቅ ያለበት ይሄን ነው። የክርስቶስን የሰውነቱን ስራ መርሳት የለበትም። የአምላክነቱን ስራ መርሳት የለበትም። ይሄንን ያመነ ሰው ስለዚህ ለምን ክርስቶስ እንዲህ አለ፣ ለክርስቶስ እንዲህ አለ ብለው ሲጠይቋችሁ አጭር መልስ የቅድሟን አረፍተ ነገር በሏት፣ ሁላችሁ በሏት። መጻሕፍት ሰው መሆኑን እንደሚነግሩን አምላክ መሆኑንም ይነግሩን። አንተ የሰውነቱን ዘረዘርክ እንጂ የአምላክነቱም አለ ብሎ ይህንን መዘርዘር ነው። ሁሉን እንደሚችል ማስረዳት። ስለዚህ አሁንም ሁላችሁም መስክሩ። እንግዲህ አስተመልከቱ እብሎ ለእግዚአብሔር እግዚእየ አንተ፣ ክርስቶስን ምን እለዋለሁ አለ? ጌታዬ ነህ እለዋለሁ በሉ እንጂ። ማንን እላለሁ? ቢርባውም ጌታዬ ነው እለዋለሁ በሉ። ቢጠማውም ቢሰደድም ቢራብም ቢታመምም ቢሞትም ምን እንለዋለን? ጌታዬ እንለዋለን። አናፍርበትም። በዚህ ሰው ሆኖ በሰራው ስራ አላፍርበትም ለማለት ቅዱስ ዳዊት እብሎ ለእግዚአብሔር እግዚእ አንተ፣ ሰው የሆነ እግዚአብሔር ቃልን ምንም ቢደክም፣ ምንም ቢራብ፣ ምንም ቢጠማ፣ ምንም ቢሞት፣ ምንም ቢታመም አሁንም ፈጣሪ ነው እለዋለሁ። ቶማስ ይህንን አረጋገጠ። ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ምን አለ? ቶማስ ጌታ ተነሳ እኮ ሲሉት አይ እኔ ካልዳሰስኩት አላምንም አለ። ዳሰሰው። ሲዳስሰው ከዚያ ተመልከቱ እጁ ርር ቁምጥር አለ። እግዚእ ወአምላኬ አንተ እውነትም ፈጣሪ ነህ ጌታዬ ነህ ብሎ መስክሮለታል ማለት ነው። ስለዚህ ክርስቶስ አምላክ ጌታ ነው። ይህንን ነው ቅዱስ ጳውሎስ ቅዱስ ዳዊት እግዚአብሔርን ጌታዬ ነህ እለዋለሁ ያለው ክርስቶስን ነው። ጌታዬ የሚለው እየሰማችሁ ነው እንዴ? ጌታዬ የሚለው ቃል ለሰው ሲነገርና ለክርስቶስ ሲነገር ልዩነት አለው። ሰው ጌታዬ ይባላል፣ ማወቅ አለባቸው ይህን ማለት ነው። ሰው ጌታዬ ይባላል። ጌታዬ ባልነው ጊዜ ምን ማለት ነው? የሰው ጌትነት የሹመት የማክበር ነው። ክርስቶስ ግን ጌታ ሲባል ብዙ ጊዜ ፈላስፎችና ከኦርቶዶክስ እምነት ውጭ የሆኑ ብዙ ሰዎች በዚህ ጉዳይ ስለሚከራከሩ ክርስቶስ ጌታ ቢባል ምን ችግር አለው? ትልልቅ ሰዎችም እኮ ጌታ ይባላል። ስለዚህ ክርስቶስ ትልቅ ሰው ስለሆነ ነው ጌታ የተባለ ተብሏል። እሱ ግን ጌታዬ የተባለ ተመልከቱ፣ ምን ብሎ ነው ቅዱስ ዳዊት አለ? ጌታዬ እለዋለሁ ብሎ አይደል፣ እብሎ ለእግዚአብሔር እግዚአብሔርን ነው ያለው። ክርስቶስ ጌታ ሲባል በእግዚአብሔራዊ ጌትነት ነው፣ በሰው ጌትነት አይደለም ጌታ የሚባለው። ቶማስም ዮሐንስ ወንጌል ምዕራፍ 20 ላይ ጌታዬ ካለ በኋላ አይ እማ መምህሩ ስለሆነ ነው፣ መምህርም እኮ ጌታ ይባላል፣ ሽማግሌም ጌታ ይባላል፣ ንጉስም ጌታ ይባላል እንዳይሉት ቶማስ ምን ጨመረበት? አምላኬ የሚል ጨመረበት። ጌታዬ አምላኬ ብሎ ጨመረበት። ቅዱስ ዳዊትም እግዚአብሔርን ጌታ ይለዋለሁ አለ። ክርስቶስ ጌታ ሲባል በፈጣሪነት ነው፣ በአምልኮ ነው፣ በአምላክነት ነው። ቢጽ በሌላት አጠራር ይላሉ አባቶቻችን ሊቃውንት። ቢጽ በሌላት አጠራር ለምሳሌ አብርሃም ጌታዬ ይባላል፣ በሚስቱ በሳራ ነው። ቅዱሳን አማልክት ይባላሉ፣ የጸጋ ነው። መለከ ገዛ ባለው ገዦች ስለሆኑ እግዚአብሔር የሾማቸው ስለሆኑ በዚህ አማልክት አምላክ ይባላሉ። ሙሴ የፈርዖን አምላክ ተብሎ ተጠርቷል፣ እግዚአብሔር ነው የጠራው። ክርስቶስ አምላክ ሲባል ግን ቢጽ በሌላት አምላክነት ነው። የአምልኮ የመመለክ የጌትነት የፈጣሪነት ነው። ቅዱሳን የተፈጠረን ይጠብቃሉ፣ ይመግባሉ። የፈጠረ ቅዱስ ግን የለም።
ስለዚህ በፈጣሪነት አምላክ የምንለው ቅዱስ ግን የለም፣ በጸጋ አምላክ የምንለው እንጂ። ክርስቶስን አምላክ እለዋለሁ ስንል ይሄ ነው። ቅዱስ ዳዊት የነገረን ይሄ ነው። ዮሐንስ ወንጌል ምዕራፍ 20 እና መዝሙር 16 ላይ የተነገረችው፣ 15 ላይ የተነገረችው እግዚአብሔርን ጌታ እለዋለሁ ያለው ይሄንን ነው ማለት ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ምን ይላል መጨረሻ ላይ? እንዲህ ብሎ ይናገራል። ለቅዱሳን እለ ውስተ ምድር ተሰብሐ፣ ተመልከቱ፣ ኩሉ ስምረትከ። ከዚያ አቤቱ በምድር ላይ ባሉ ቅዱሳን ሁሉ ምንህ ተገለጠ ይላል፣ ፈቃድህ ተገለጠ ብሎ ይናገራል። ከላይ ምን ብሎ ይናገራል ደግሞ ከዚህ ከፍ ብሎ? እስመ ኢትፈቅዳ ለሠናይትየ፣ አቤቱ የእኔን በጎ ነገር አትፈልጋትም ይላል። እዚያው መዝሙር 2 ላይ፣ መዝሙር 15 ቁጥር 2 ላይ የእኔን መልካም ነገር አትፈልጋትም ይለዋል እግዚአብሔርን። ቅዱስ ዳዊት ነው። ምን ማለቱ ነው? ተመልከቱ። ካንተ በቀር በጎ አልፈልግም ይላል አማርኛው መጽሐፍ ቅዱስ ማለት ነው። በእውነቱ ትክክል አይደለም። ትክክለኛው ትርጓሜ ምን ይላል መሰላችሁ? ጥቂት እውቀት ከሚያውቅ ሰው እግዚአብሔር ይሰውራችሁ ይባላል አይደል? ይባላል አይባልም? አሁንም ይሰውረን። አሁን ለምሳሌ ብዙ ጊዜ ምን ልንል ይችላል? ግዕዙን ተከትዬ እኔ ስተረጉም ይላል አማርኛው መጽሐፍ ቅዱስ ያለ በፍጹም መጽሐፍ ቅዱስ እንደዚህ አይልም ሊላችሁ ይችላል። አንድ ሰው መጥቶ ማለት ነው። መጽሐፍ ቅዱስ እንደሚለው በአማርኛ እንደዚህ። ይሄ ሰውዬ ይውላችሁ ለምንድነው ስብከቱን እየተዋሸባቸው፣ ኦርቶዶክስ እየዋሸችባቸው ነው። እንደዚህ አይልም መጽሐፍ ቅዱስ ይላል። አማርኛውን እያስተካከል ማቅናት። አማርኛ መጽሐፍ ቅዱስ የተተረጎመ ከግዕዝ ነው። እንግሊዘኛውን ቢሎ እንግሊዘኛ የትናንትና ዲቃላ ነው በእውነቱ ማለት ነው። እሱን ተከትል በነገራችሁ ላይ እኔ ከዕለታት አንድ ቀን አንድ ሰው ካስታወሰኝ እነግራችኋለሁ። አንዳንድ መጽሐፍ ቅዱስ እናምናለን የሚሉ ሰዎች ምን ይላሉ መሰላችሁ? ግዕዙ ነው እንግዲህ የሚቀድም፣ እንግሊዘኛ የቅርብ ጊዜ ነው። ግን ምን ይላሉ? እንግሊዘኛው መጽሐፍ ቅዱስ ምን ይላል ይላሉ። እሱ አይደለም እኔ የሚደንቀኝ፣ የሚደንቀኝ ግን እናምነዋለን የሚሉትን መጽሐፍ ቅዱስ እንግሊዘኛ ራሱ ለራሳቸው ጥቅም ከሆነ ይዋሹታል። አንድ ቀን ግን ሲሆን ሳምንቱ በቀር አንድ ቀን የእንግሊዘኛው መጽሐፍ ቅዱስ አምጥቼ አነብላችኋለሁ፣ እንዴት አድርገው እንደዋሹ ማለት ነው። እናምነዋለን የሚሉት እንግሊዘኛው ነው እንዲህ የሚለው እያሉ ግን የሚገርመው ሰዎች ኃጢአት እንዲሰሩ የሚያበረታታ አንቀጽ ሲያገኙ፣ ያችን የሚወቅስ ነገር ሲያገኙ እንግሊዘኛው ላይ የተቀመጠውን ትተው በአማርኛ ግን ሌላ አድርገው ተርጉመውታል በእውነቱ ማለት ነው። እና በደንብ መመርመር አለባችሁ፣ ረጋ ብሎ ማሰብ። ስለዚህ አማርኛው ምን ይላል? ከአንተ በቀር በጎ ነገር አልፈልግም ይላል። ሲፈታ ግን እስመ ኢትፈቅዳ ለሠናይትየ፣ አንተ የኔን በጎ ነገር አትፈልጋትም ነው የሚለው ቅዱስ ዳዊት። የኔን በጎ ነገር አትፈልጋትም ነው ግዕዙ ቀጥተኛ ሲተረጎም። ምን ማለት ነው ይሄ? ቅዱስ ዳዊት ጠብቀኝ እልሃለሁ ፈጣሪዬ፣ አንተንም አምንሃለሁ፣ ግን የኔን በጎ ነገር አትፈልጋትም ይላል። ምን ብሎ መናገሩ መሰላችሁ? እንዲህ ማለቱ ነው። ከቃሉ ጋር ናችሁ? እሺ። እንዲህ ማለቱ ነው። ጠብቀኝ ጠብቀኝ እልሃለሁ የኔን መልካም ነገር አትፈልጋትም ማለቱ ተመልከቱ። እኔ ይላል፣ እኔ ከመከራ ጠብቀኝ እልሃለሁ፣ እኔ ከመከራ ጠብቀኝ እልሃለሁ እንጂ ይላል። ተመልከቱ። ከዚያ ምን ይላል መሰላችሁ? ከመከራ ጠብቀኝ እልሃለሁ እንጂ ቅዱሳኖች ግን መከራ ነው የኖረባቸው። ያንተ ፈቃድ በቅዱሳን ላይ ተገለጠ ማለት መከራ የወደድከው መከራ በቅዱሳን ላይ ኑሮባቸዋል። እኔ ግን ከመከራ ጠብቀኝ እልሃለሁ፣ አንተ ደግሞ ከመከራ እንድድን አትፈልግም፣ ባትፈልግም ጠብቀኝ ይላል። ምን ማለት መሰላችሁ? ምክንያቱም አንተ የምትፈልገው እንደ ቅዱሳን መከራ እንድቀበል ነው። እኔ ደግሞ መከራን ወዲያ አርቅልኝ አልፈልግም እልሃለሁ። አንተ ደግሞ መከራ ለመቀበሌን አትፈልገውም፣ ግን እንዲያው ባትፈልገውም ጠብቀኝ እልሃለሁ። ገብቷችኋል? አልገባችሁም? በቃ ካልገባችሁም ይገባችኋል። እንግዲህ ሐሳቡ ምንድን ነው መሰላችሁ? እስመ ኢትፈቅዳ ለሠናይትየ፣ አንተ አለ እኔ መከራ ለመቀበሌን አትወደውም። እኔ በጤና መኖሬን ተድላ ደስታዬን አትፈልግም። ተመችቶኝ እንድኖር አትፈልግም፣ መከራ እንድቀበል ነው። ምክንያቱም መከራ ስቀበል አክሊል እንደምትሰጠኝ ታውቃለህና። እኔ ግን አንተ እኔ ተመችቶኝ እንድኖር ባትፈልግም፣ እንዲበርደኝ፣ እንዲጠማኝ፣ እንድጸልይ፣ እንድጾም፣ እንድተጋ ብትፈልግም እኔ ደግሞ ምቾት ስለምፈልግ እኔ ደግሞ ጠብቀኝ እልሃለሁ አለና ቅዱስ ዳዊት። ነገር ግን ደግሞ ቅዱሳን ደግሞ በመከራ ነው የኖሩ አለ። ስለዚህ ቅዱሳን በመከራ ስለኖሩ በአንተ ወዳጆች ላይ የወደድከው መከራ ስለደረሰባቸው አንተን የመከራ እንድቀበል ትፈልጋለህ። እኔ ደግሞ በሰላም መኖሬን አንተ አትወደውም፣ ተሰቃይቼ ክብር እንዳገኝ ነው። ባትወደውም ጠብቀኝ እልሃለሁ ይላል ቅዱስ ዳዊት ማለት ነው። ጠብቀኝ ማለት ይሄን አልተውም። ለምንድን ነው እንደዚህ የሚለው? እንግዲህ ተመልከቱ በደንብ ሁለት ነገር ገብቷቸዋል። ምን እና ምን? ለምሳሌ ሰው የሚፈልገው ምንድን ነው? አለመሰቃየት። አለመሰቃየት በሉ፣ አለመሰቃየት ነው። እግዚአብሔር ደግሞ ስቃይ ሊያመጣብን ይችላል። ቆይ እዚህ ለአንድ ሀሳብ እናንሳ። ይህ እኮ በእውነት ማለት ነው እናንተ ልትንቁት ትችላላችሁ እንጂ በስነ መለኮት ትምህርት በጣም በጣም ከባድ ትምህርት የሚባለው ነው። ለምሳሌ እናንተ ልትንቁት ትችላላችሁ ሳይሆን ትምህርቱን አይደለም የምትንቁት፣ ስለማይገባችሁ ማለት ነው እንጂ ትምህርቱ የቤተክርስቲያን ትምህርት ስለሆነ አትንቁትም፣ ብትንቁት አትመጡም። ግን ስለማይገባችሁ እንደ ቀላል ነገር ልታስቡ ትችላላችሁ። አሁን የማነሳውን አስማል። አንዱ ጥያቄ ምንድነው? እግዚአብሔር ሰው እንዲሰቃይ ይፈልጋል አይፈልግም ነው። አንድ በጣም መከራከሪያ ሀሳብ ነው። እስኪ መልሱ። ይፈልጋል አይፈልግም? ይፈልጋል አይፈልግም? ይፈልጋል። ማወቅ ያለባችሁ ይሄንን እኮ ነው ማለት ነው። ቅዱስ ዳዊት እኮ እሱ አለ ይሄንን ነው የሰውን ሐሳብና የእግዚአብሔርን ሐሳብ ነው አነጻጽሮ ያቀረበው። እስመ ይትፈቅዳ ለሰናይቴ፣ አንተ እኔ ተመችቶኝ እንዲኖር አትፈልግም አለ። እኔ ደግሞ እፈልጋለሁ። እኔ መሰቃየት አልፈልግም፣ አንተ ደግሞ አለመሰቃየቴን አትፈልግም። ስለዚህ ባትፈልግም ጠብቀኝ እልሃለሁ። እንዴ ካልፈለገ ለምንድን ነው ጠብቀኝ የሚለው? አንተ የኔ ምቾት አትፈልገውም፣ ባትፈልግም ጠብቀኝ። እስኪ ባትፈልግም ጠብቀኝ በሉ። ምን ማለት ነው? እግዚአብሔር ሰው እንዲሰቃይ ይፈልጋል አይፈልግም? ተሸነፉ እንጂ እኔ እያስተማርኩ እኮ ነው። የመምህሩን ሐሳብማ ተቀበሉኝ። ይፈልጋል አልኩ እኮ እኔ። ይፈልጋል አይፈልግም? የሚፈልገውም አለ የማይፈልገውም አለ። ደግሞ አወናበርኳችሁ አይደል? ለምሳሌ ተመልከቱ። እግዚአብሔር ጥቅም የሌለው መከራ እንድንሰቃይ አይፈልግም። የሰማችሁ ነው አይደለም? የማይጠቅመን መከራ እንዲመጣብን አያደርግም እግዚአብሔር። ነገር ግን የምንከብርበት መከራ ከሆነ እንዲመጣ ያደርጋል አይደርግም? ያደርጋል ማለት ነው። ጥቂት ተሰቃይተን ብዙ ጸጋ እንድናገኝ ከፈለገ እግዚአብሔር መከራ ያመጣል ማለት ነው። ስለዚህ ለእኛ ስለማያዝን ሳይሆን መከራ የሚያመጣልን ስለምንድን ነው? ይህን ካወቃችሁ ጎበዞች ናቸው። ስለሚያዝንልን በሉ። ምን ስለሚያደርግ ነው? ስለሚያዝንልን ነው። ለብዙ ዘመናት አይደለም፣ ለዘላለም እንድንራብ ስለማይፈልግ፣ ዘላለም እንዲርበን ስለማይፈልግ ጥቂት ጊዜ በጾም እንድንራብ ያደርጋል እግዚአብሔር። ትንንሽ ነገሮችን የሚያሳጣን ብዙ ነገሮችን ለመስጠት ነው። ስለዚህ እግዚአብሔር ስቃይ እንዲመጣ ያደርጋል። እርግጠኛ ግን መሆን ያለባቸው አማኝ መከራ ሲቀበል ማለት ያለበት የማይጠቅመኝን መከራ እግዚአብሔር አያመጣም። የማይጠቅመኝን መከራ እግዚአብሔር አያመጣም። ስለዚህ አንተ የምትፈልገውን መከራ፣ ስለዚህ ባትፈልገውም ጠብቀኝ ማለት ነው። ስጋዬ ምቾት እንጂ ስቃይ አይፈልግም። አንተ ደግሞ ስጋዬ እንዲገሰጽ ትፈልጋለህ። ስለዚህ ስጋዬ መከራውን ቢሰቀቅም እኔ ከመረጥኩት ምቾት አንተ የመረጥክልኝ ስቃይ ስለሚሻል ከስጋዬ ጠብቀህ ወደ መከራው እንድገባ ኃይል ስጠኝ ማለት። እግዚአብሔር ጠብቀኝ የሚባለው አንዱ ከስጋ ነው። ከስጋ ቅዱስ ጳውሎስ ምን እንዳለ ታውቃላችሁ? ሮሜ 7 ላይ ከዚህ ወራዳ ስጋዬ ማን ነፃ ባወጣኛል። ከዚህ ወራዳ ስጋዬ ማን ነፃ ባወጣኝ? ልቤ መልካም ያስባል። ሐዋዝ ሕገ እግዚአብሔር በውስተ ልቤ፣ የእግዚአብሔር ሕግ በልቤ መልካም ነው፣ በስጋዬ ደግሞ የኃጢአት ሕግ ይሰራል። ከዚህ ስጋ የሚያላቅቀኝ ማን ነው አለ። ስለዚህ ቅዱስ ዳዊት ተመልከቱ፣ አንተ ስጋዬ ተገስጾ እንዲከብር ትፈልጋለህ፣ ስጋዬ ደግሞ ይህን አይፈልግም። ስለዚህ ፈጣሪ ሆይ ስጋዬ መከራውን ባይፈልገውም ከስጋዬ ጠብቀኝ ብሎ ይለምነዋል ማለት ነው። እስኪ ከስጋዬ ጠብቀኝ በሉ። ለራሴ ምቾት እንዲያው አንድ ደራሲ ምን ብሎ እንደጸለየ ታውቃላችሁ? እመቤታችን ሲለምናት እንዲህ ብሎ ለመነ። ድንግል ማርያም ሆይ እኔን ለራሴ አትጣይኝ ብሎ ጸለየ። እኔን ለማን አትጣይ ነው ያለ? ለራሴ አትጣይ። ሰውን ራሱ ነው የሚያጠፋው በእውነቱ ማለት። ለምኞቴ አሳልፈሽ አትስጭኝ፣ ከምኞቴ ጠብቂ ለማለት እኔን ለራሴ አትተይኝ አለ። ስለዚህ ነው። ስለዚህ ከዚህ የተነሳ ነው ቅዱስ ዳዊት ጠብቀኝ የሚለው። ስለዚህ ባትልም አብርሃም፣ ይስሐቅ፣ ያዕቆብ በአብርሃም በይስሐቅ በያዕቆብ ላይ የመከራ ፈቃድ ተገለጠባቸው። ተመልከቱ ማለት ነው። ወበዝኀ ደዌሆሙ ወአስተፋጠኑ፣ እነሱም ተመልከቱ ወደ መልካሙ ነገር ስለሚፋጠኑ መከራቸው በእነሱ ላይ በዛ። እኔ ግን መከራውን አልፈልገውምና ጠብቀኝ ብሎ ይናገራል። ሁለተኛ ምን ይላል መስላችሁ? እብሎ ለእግዚአብሔር እግዚእ አንተ ዕቀበኒ እግዚኦ እስመ ኪያከ ተወከልኩ፣ በአንተ ታምኛለሁና ጠብቀኝ እለዋለሁ አለና ተመልከቱ። እስመ ኢትፈቅዳ ለሠናይትየ፣ አንተ በምድር ላይ ተመልከቱ የእኔን መንግስት አትፈልገውም። ይቅርታ፣ በምድር ላይ መከራውስ ይሁን እቀበለዋለሁ፣ መከራው ይምጣ እቀበለዋለሁ፣ ችግር የለም። ባይሆን ከሞት ግን ጠብቀኝ አለ ቅዱስ ዳዊት ደግሞ ማለት ነው። ግን ደግሞ አንተ እኔ እንዳልሞት አትፈልግም። ከኔ ሳልሞት እንዳልቀር አትፈልግም፣ እንድሞትም ትፈልጋለህ። ባትፈልግም እኔ ግን ጠብቀኝ እልሃለሁ። ምን ማለት ነው? የማይጠቅመኝን ሞት ከመሞት ጠብቀኝ እያለ ያለ። እኔ አለመሞት ነው የምፈልግ፣ አንተ ግን እንድሞትም ልትፈልግ ትችላለህ። ስለዚህ ነገር ግን ከማይጠቅመኝ ሞት ጠብቀኝ። ሰው እየሰረቀ ይሞታል አይደለም እንዴ? ሰው እየዋሸ ይሞታል። ሰው እየተከራከረ ይሞታል ማለት በማይረባ ሁከትና ውጊያ የዕውር ሞት የሚባል አለ በመጽሐፍ ታሪክ። የዕውር ሞት የሚባለው ዝም ብሎ ምንድን ነው መሰላችሁ? የዕውር ሞት የሚባለው ያገኙትን ሁሉ የሚጋደሉበት ማለት ነው። ወንድም ወንድሙን እህት እህቱን የሚገዳደልበት እንደዚህኛው ዘመን እንደኛ እንዳሁን ኢትዮጵያ ውስጥ እንዳለው መከራ ማለት ነው። ከእንደዚህ ያለ ከማይጠቅመኝ ሞት ሰውረኝ ብዬ እለምንሃለሁ። ሞቴን ከወደድከው እንኳን በሚጠቅመኝ ጊዜ እንድሞት አንተ የወደድከውን ሞት እንድሞት አድርገኝ ብዬ እለምንሃለሁ። ከዚያ ለመተ ተመልከቱ። ቅዱሳን ግን ሙሴ አሮን ግን የወደድከው መከራ ደረሰባቸው። የፈቃድህ መከራ በእነሱ ላይ ተገለጠ። እነሱም ፈጥነው ሕዝቡን ከባርነት አወጡ ብሎ ይናገራል። ሌላስ ደግሞ ምን ይላል መሰላችሁ? ዕቀበኒ እግዚኦ እስመ ኪያከ ተወከልኩ፣ በአንተ ታምኛለሁና አቤቱ ጠብቀኝ አለው። መልሶ ምን ይላል? እስመ ኢትፈቅዳ ለሠናይትየ፣ አንተ የእኔን መንግስት አትወዳትም፣ አትወደውም፣ የእኔን መንግስት አትወደውምና የስጋውን ሞትስ እቀበለዋለሁ፣ ባይሆን ከነፍስ ሞት አድነኝ ብሎም ብሎ ደግሞ ይጠይቀዋል። የስጋውን ሞት እሺ ልቀበለው፣ ከነፍስ ሞት አድነኝ። አሁን ግን እስመ ኢትፈቅዳ ለሠናይትየ ይለወጣል። እዚህ ላይ የእኔን መልካም ነገር አትፈልገውም አንተ ይላል። ባትፈልገውም ጠብቀኝ። ምን ማለት መሰላችሁ? የእኔን መልካም ነገር ማለት የእኔ ምግባር በአንተ ዘንድ ዋጋ የለውም ማለት ነው። የእኔ ምግባር በአንተ ዘንድ ዋጋ የለውም። እዚህ ላይ ሊቃውንቱ ምን ብለው ይተረጉማሉ? ሰው ለእግዚአብሔር የሚያደርገው ነገር ሁሉ ለራሱ እንጂ ለእግዚአብሔር ጥቅም የለውም። እስኪ አንዳንድ ቀን እንዲያው ለእግዚአብሔር ውለታ የዋላችሁለት ያህል ተሰምቷችሁ ያውቅም? ያውቃል አያውቅም? እስቲ በሞቴ ያውቃል? እሱን ነው መናቅ ያለባችሁ ማለት ነው። አሁን በቃ ጥሩ አድርጋችሁ አስቀድሳችሁ በመጣችሁ ቀን ተመስገን ጌታ የምንለው ምን እያለ ይመስላችኋል? የአሸናፊነት ስሜት እኮ ነው። እግዚአብሔርን እኮ አገለገልኩት፣ እግዚአብሔር እኮ ሰጠሁት እኮ ይሄው ማለት እኮ ነው። ይሄ ማለት ነው። ማሕሌቱ በጥሩ ሲጠናቀቅ ጥሩ በዓል አከበርን ተመስገን የሚለው እኮ ሰው ለእግዚአብሔር እኮ በቃ ጥሩ አገልግሎት ሰጠን ብሎ ነው ማለት ነው። እንደዚያ ነው የሚያደርገው ሰው። እና ለእግዚአብሔር ብዙ ጊዜ እኮ በጸሎታችንም ቂም ይዘን እንጸልያለን። አንዳንድ ቀን ጸልያችሁ አታውቁም? ቂም ይዛችሁ እንደው አንዳንድ በማን ነው ደግሞ ቂም የምንይዘው? በሰው ይሁን በእግዚአብሔር እኮ ነው እኔም እያልኳቸው ያለ። በእግዚአብሔር ቂም ይዛችሁ ጸልያችሁ አታውቁም? ማለት ንስሐ ገብቷችኋል፣ ስጋው ደግሞ ተቀብላችሁ ሊሆን ይችላል። ጸሎት እየሰያላችሁ ነው፣ ሰው ጋር ታርቃችኋል። እንዲያውም ደግሞ ይገርማል፣ በዚያን ቀን በዚያን ወር ብዙ ምጽዋት ወይ ለገዳም ወይ ለቤተ ክርስቲያን ሁሉ ሰጥታችኋል። በዚያን ዕለት እግዚአብሔር ትልቁን ልጃችሁን ክርትም በሞት ስትጸልዩ ምንድን ነው የምነው? ይሁን እስኪ ይሁን እስኪ በጣም ተናደን በሱ ማለት ቂም እናኮርፋለን ሁሉ ማለት ቂም ይዘን ማለት ነው። ምክንያቱም እነዚህን ምንድን አሁን እንዳንነግረው እንፈራዋለን እግዚአብሔርን ይሁን መች ብለን እንቀበለዋለን። ግን ደግሞ ስለሚነደን በልባችን እንዴት ነው ይሄ እኮ ሊቀበሉት አይቻልም። ምንድን ነው ያንተ ነገር እንዲህ እያደረግኩ እንዴት ይሄን ሁሉ መከራ ታመጣብኛለህ ብለን በእግዚአብሔር ሁሉ እናኮርፋለን አንዳንድ ጊዜ ማለት ነው። ስለዚህ ምንድን ነው ያለ ቅዱስ ዳዊት የእኔ ምግባር ለአንተ ምን ይጠቅምሃል? ባደርገውም ለራሴ ነው። አሁን ልብ ብላችሁ ስሙ። ብናስቀድስ፣ ብንጾም፣ ብንጸልይ፣ ሰው ብንረዳ ከፈለጋችሁ በኢትዮጵያ ያሉ ገዳማት አድባራትን በሙሉ እናንተ በወርቅ ስሯቸው። ለእግዚአብሔር ነው ለማን ነው የምናደርገው?
ኧረ በሉ እውነቴን ነው የምነግርህ። አሁን እንደዚህ የምላችሁ ፈርታችሁ እንዳይሆን፣ እግዚአብሔር እንዳፈሩ በዚህ መፍራት የለም። እውነቱን ማመን ልባችሁ መቀበል አለበት ማለት ነው። እና ለዚያ ነው እኮ ብዙ ሰው እኮ የሚገለገለው የሚኮረፈው። እንዲሁ የሰው ነገር ስደኛ ነው በእውነት። በቃ ትንሽ ነገር ለቤተ ክርስቲያን ከሰጠ ዝናው ካልተወራ፣ በትልቅ ወንበር ካልተቀመጠ፣ እነገሌ አስተባብረው የሰሩት ሕንፃ ካልተባለ፣ ይህ እኮ ፈጽሞ እኮ በቃ እንደው ወራዳ እኮ ነን። የእግዚአብሔር ስንት ነገር ሳይነገር ማለት ነው። እንዴት ነው እኔ ብለውኝ ያውቃሉ እኮ። የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን አንድ ሀገር ተመርቆ ሳስተምር እንደዚህ በዚህ ሸር ብለው 100,000 ብር፣ 500,000 ብር፣ 1 ሚሊዮን የሰጡ ሰዎች እዚህ ቁጭ ብለዋል። ከዛ ሲጨርስ ነደዳቸው ሰዎች ማለት ነው። ጥሩ ነው ትምህርቱ ይሁን፣ ግን እንዴት ነው appreciate እኮ ያስፈልጋል፣ እኛን ማድነቅ አለባችሁ ብለው ቁጭ ማለት ማለት ነው። ኧረ ጎበዝ፣ ይሄ የማን ቤተክርስቲያን? የእግዚአብሔር ቤተክርስቲያን አይደለም እንዴ? የእግዚአብሔር ቤተክርስቲያን ነው። በእውነቱ የሚመሰገን በዚህ እግዚአብሔር ነው። እና ሰውየው የሰጠ ለራሱ ነው። እና እውነቴን ነው የምነግራችሁ፣ ስትሰጡ ምላሽ እየጠበቃችሁ አትስጡ። በእውነቱ ማለት ነው። ምላሽ እየጠበቃችሁ ከሰውም ከእግዚአብሔርም ቢሆን ከሰውም ቢሆን የምስጋና ምላሽ ጠብቃችሁ ማለት ነው። ምንድን ነው የሚደረግ? አነሱኝ የኔን ስም አነሱት አነሱት ብለን መጠየቅ አጣርተን ጭምር ወሬዋን እንደምንም ብለን ከቀረን ዛሬ እንዴት ነው ታቦቱ በስንት ሰዓት ገባ? እንደዚህ ስጦታ የሰጡ ሰዎች ተነሱ። አዎ፣ ማን ማን ተነሱ? ነገር ጥሩ ነው መልካም። ተናዶ ነው ሰውየው እንደዚያ የሚለው በቅናት ቅጥል ብሎ ማለት ነው። እንዲህ ያለ በእውነቱ ቅናት እንደ እሳት ይበላል ብሎ የለ መጽሐፍ። እንዲህ ያለ ነገር ለእግዚአብሔር ውለታ የዋሉ ማስመሰል ፈጽሞ ሰይጣን የሚዋጋን ውጊያ ስለሆነ የእኔ መልካም ነገር ለአንተ ምን ይረባሃል? ለእኔ ብለህ ነው እንጂ ብንሰጥ ምን ያደርጋል እግዚአብሔር? እንጀራ ብንሰጠው እሱ አበርክቶ መልሶ ይሰጣል። ጤና አምስት ሐዋርያው ምንድን ነው ያደረገ? ሐዋርያው ፊልጶስ ስንት እንጀራ ነበር የያዘ? አምስት የገብስ እንጀራ አይደለም እንዴ? ዮሐንስ 6 ላይ የምታነቡት አምስት የገብስ እንጀራ ለክርስቶስ ሰጠው። እሱ አጠገበና ለ5,000 ሰው አበቃና 12 ቅርጫት እንደገና ለፊልጶስ ሰበሰበለት ማለት ነው። ስለዚህ ለክርስቶስ የምንሰጠው ለክርስቶስ ውለታ ለማዋል ሳይሆን ገንዘባችን ከክርስቶስ እጅ አስቀምጠን አበርክተን ለመቀበል ነው። ማወቅ የሚገባችሁ እሱ ነው። አምስት እንጀራ ሰጠውና የክርስቶስ እጆች ሲነካቸው 5,000 ሰው አጥግበው 12 ቅርጫት ተረፉ ማለት ነው። ስለዚህ ለክርስቶስ የምንሰጠው ለማበርከት ነው እንጂ ለክርስቶስ እየሰጠነውና እየዋልንለት አይደለም። ለቤተ ክርስቲያን ስንሰጥ፣ ለድሃ ስንሰጥ፣ የታሰረ ብናስፈታ፣ የታመመ ብንጠይቅ፣ የተራበ ብናበላ፣ የተጠማ ብናጠጣ፣ የታረዘ ብናለብስ፣ ሰው ብናስታርቅ፣ ብናስቀድስ፣ ብንጸልይ፣ ጾም ብንጾም በፍጹም ለስጋና ለነፍስ ጤና እንዲሆነ ለራሳችን ነው እንጂ እግዚአብሔር አይደለም። እና እስመ ኢትፈቅዳ ለሰናይትየ ያለው ለዚህ ነው። ሰው የዘራውን በሉ እንጂ። እሺ ስንዴ ዘራችሁ አይደል? ለማን ብላችሁ ነው የምትዘሩት? ለእግዚአብሔር ነው? ለማን ነው የምትዘሩት? አሁን ገበሬ ሲዘራ በቆሎ ከወፍ አእላፋት አውጥተህ አብላኝ ብሎ ይዘራዋል። ይዘራው ለማን ነው የሚዘራው? ለራሱ ነው። ለራሱ ለእግዚአብሔር እየዘራለን ነው እንዴ? አይደለም። ልክ ተመልከቱ፣ ስንዴ ስትዘሩ አይ እሱንማ መሬት ላይ ነው የዘሩት፣ ይሄ እኮ ለሰው ነው ያበላሁት በሉ። ደግሞ ይሄ እኮ ቤተክርስቲያን ውስጥ እኮ በደንብ ሙዳየ ምጽዋት ውስጥ የከተትኩት ሳንቲም እኮ ነው። ይሄ እኮ ሰጥቻል። ይሄ እኮ ለገዳም እኮ ጤፍ ገዝቼ ሰጥቼ ዳጉሳ ሰጥቼ እኮ ነው ልትችላላችሁ። መልሱ ግን ምንድን ነው? መሬት ላይ መዝራትም ከድሃ ሆድ ውስጥ መዝራትም አንድ ነው። ከመሬቱ ላይ የዘራኸውን መልሼ አብዝቼ ላጭደው ነው ብለህ ከምታምነው በላይ ሰው ላይ የዘራኸው መልካም ነገር ራስ መልሰህ እንድታጭደው ማመን አለብህ። ይሄን ነው እንጂ እግዚአብሔር ተርቦ ሊበላ፣ ተጠምቶ ሊጠጣ፣ ታርዞ ሊለብስ እግዚአብሔር ከሰው በጎነት የሚጠቀመው አንዳች ጥቅም የለውም። ስለዚህ እግዚአብሔር በቅዱሳን ላይ ምኑን ይገልጣል አልኳችሁ? ፈቃዱን ይገልጣል አሉ እንጂ ፈቃዱን ይሄንን ሳምንት ነው የምንማማረው ማለት። ስለዚህ የዛሬው ርዕሳችን የሚሆነው እግዚአብሔርን ጠብቀኝ እለዋለሁ የሚል ይሆናል እንጂ ይሄኛውን ሳምንት እንማማረዋለን። ያስተማረን እግዚአብሔር ይመስገን። ወስብሐት ለእግዚአብሔር። አሜን።